ከኔ ጋር ነው የምታወሪው በዚህ ሀሳብ ላይ እንደውም ቆይ።
No፣ እሱ ነው ሲቀጥፍ። መጽሐፍ ቅዱስ ላይ ጥምቀት ለስርየት ኃጢአትም የለም ብሏል። እሱንም አሳየዋለሁ።
No፣ በመጀመሪያ ስርየት ኃጢአቱ ድህነቱ ጋር ከመሄዳችን በፊት አንቺ አምነሽ ነው ወይ ተጠመቅሽው? የማርቆስ 16 16 በአንቺ ህይወት ላይ apply ሆኗል ወይ ጸድዬ?
በእኔ ህይወት ነው እንዴ የአንተ ህይወት የሚመሰረተው? እኔ ባምን ባላምን
በአንቺ ህይወት apply ያላደረግሽውን ነገር apply እንድናደርግ መተሽ ለምን ነው የምትጨቀጭቂ?
ያልረዳው ችግር የለውም። መልስ ግን ፈልጋለሁ። እኔ አልረዳም። እነዚህ ሰዎች ድነዋል ወይስ አልዳኑም? ጥያቄ
እኮ መጀመሪያ ድነዋል ወይ አልዳኑም የሚለውን ለመተንተን ከምንድን ነው የዳኑት የሚለውን እኮ ማወቅ ያስፈልጋል።
ድነዋል ወይስ
ከምን ከምን?
እኮ እሱ በቃ ከዚህ ድነዋል ብሎ ይንገሩኝ፣ ችግር የለውም። ከዚህ ድነዋል ብሎ ይንገሩኝ።
ከምን?
እሺ፣ የኔ ጥያቄ ከዘላለም ሞት አምልጠዋል ወይ የዘላለም ሕይወት አግኝተዋል ወይ ነው ጥያቄ።
የዘላለም ሕይወትን ደግሞ አግኝተዋል።
ጥያቄ የዘላለም ሕይወትን አግኝተዋል ወይ ነው መምህር።
የዘላለም ሕይወትንም አላገኙም።
ባመናችሁ ጊዜ ብሏቸዋል። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ብሎ ሲላቸው መንፈስ ቅዱስ እንዳለ እንኳን ራሱ አናቅም ብለዋል። እነዚህ ሰዎች ድነዋል አልዳኑም ብዬ አልጠይቅም። ድነዋል፣ የዳኑ ሰዎች ናቸው። መንፈስ ቅዱስም ባይቀበሉም እንኳን የጸጋ ስጦታዎችንም ባይቀበሉም እንኳን already ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ብሏቸዋል።
እሺ፣ መንፈስ ቅዱስን ሳትቀበል መዳን ካለ አሳየኝ። ቅድም ብሩኬ ምን ሲል ነበረ?
በኢየሱስ ክርስቶስ
ልጨርስ፣
ቆይ አድመጠኛ፣ አድመጠኛ፣ ትጨርሳለህ።
ብሩክ ያለውን አፈረስክበት ቅድም። እሺ፣ ቀጥል፣ ቀጥል፣ ቀጥል።
አድመጠኝ፣ አድመጠኝ። አንተ ይኸውልህ አንደኛውን ጥቅስ ከሌላው ጋር ትጎትት።
ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠውም የነበሩትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጠባቸው። በሁሉም መንፈስ ቅዱስ ሞላባቸው ይላል የሐዋርያት ሥራ መጽሐፍ ምዕራፍ 2 ነው ያነበብኩት። ይሄ የመንፈስ ቅዱስ ጥምቀት ነው ወይስ አይደለም?
ይሄ ነው።
የመንፈስ ቅዱስ ጥምቀት ነው ይሄ።
አዎ።
በዚህ ሰዓት እንግዲህ ይሄ የመንፈስ ቅዱስ ነው ጥምቀት ነው ብሎኛል። እግዜር ይስጥልኝ፣ እግዜር ያክብርልኝ። በዚህ ሰዓት በዚህ ጥምቀት ድነዋል አልዳኑም እነዚህ ሐዋርያቶቹ?
ዳኑ የሚል ነገር አለ እዚህ ላይ።
የሚድነው ያመነ ሰው ነው እንጂ የተጠመቀ አይደለም። አሁን አንቺ በዚህ በማርቆስ 16 16 መሰረት ቅድመ ተከተሉ procedure ኡ በመጀመሪያ ሰው ማመን አለበት፣ ከዛ መጠመቅ አለበት፣ ከዛ ይድናል ነው እያለ ያለው። አሁን በዚህ procedure ቅድመ ተከተል መሰረት ጸዲ የኦርቶዶክስ እምነት ተከታይ ነሽ።
ስለ እኔ ምን ያደርግልሃል?
አምነሽ ነው የተጠመቅሽው? በሙሉ ኦርቶዶክሳውያን በዚህ እንዳለ ነው እንዳለ ነው የምትሾቁት ጸዲዬ።
ስለ እኔ personal፣ ስለ መጽሐፍ ቅዱስ እናውራ።
ኦርቶዶክሳውያን በዚህ አምናችሁ ነው የተጠመቃችሁት?
አሁን ጥምቀት ያድናል አያድንም ስለሚለው ብናወራ አይሻልም?
አምነሽ ነው የተጠመቅሽው አንቺ? ከዛ ድነቱ ላይ እንሄዳለን።
ይሄ የግሌ ነዋ። ምን እኔ ምን አገባህ እሱ እንዴ?
No፣ ለምን ምን አገባ የሚባል ነገር የለም።
በአመት
ከኔ ጋር ነው የምታወሪው በዚህ ሀሳብ ላይ እንደውም ቆይ
No፣ እሱ ነው ሲቀጥፍ። መጽሐፍ ቅዱስ ላይ ጥምቀት ለስርየት ኃጢአትም የለም ብሏል። እሱንም አሳየዋለሁ።
No፣ በመጀመሪያ ስርየት ኃጢአቱ ድህነቱ ጋር ከመሄዳችን በፊት አንቺ አምነሽ ነው ወይ የተጠመቅሽው? የማርቆስ 16 16 በአንቺ ህይወት ላይ apply ሆኗል ወይ ጸድዬ?
በእኔ ህይወት ነው እንዴ የአንተ ህይወት የሚመሰረተው? እኔ ባምን ባላምን ምን አስጨነቀ?
በአንቺ ህይወት በአንቺ ህይወት apply ያላደረግሽውን ነገር apply እንድናደርግ መተሽ ለምን ነው የምትጨቀጭቂ? አንቺ እኮ ራሱ አላደረግሽውም።
እኔ ስላደረግኩ አንተ ትድናለህ?
No፣ አንቺ ስላላደረግሽው አልዳንሽበትም።
በምን አወክ?
አድርገሽውም ከሆነ
በምን አወክ?
እሺ፣ የዳንሽው አንቺ በምንድን ነው?
እኔ ላድርገው አላድርገው
በጥምቀት ነው በእምነት ነው የዳንሽው?
እኔ በፈለግኩት ልዳን።
ንገሪን እንጂ እንደዚህ አይባልም እንዴ!
ለምን? ይሄ ግል personally ነዋ፣ የራሴ ነው።
እሺ፣ እሺ።
ጸዲ ከሆነ ርዕሳችሁ በእኔ ላይ እናውራ። እንዴት ዳነች?
ፋይሉን ወደ ቢኒ አዙሬዋለሁ። ቢኒ እንግዲህ ከዚህ ያለፈ እንትን አትልም። ፋይሉን ወደ መዝገብ ቤት አዙሬዋለሁ። ወደ አንተ ጨርሻለሁ። ጸዲ ይሄው ነው ግን እውነቷ ግን እቺ ናት። ይኸውልሽ ባለፈውም ልደተ ቃል ሲጠየቅ በዚህ አትምጡብን፣ አክሊል ጠይቅ እንደዚህ አትጠይቁን።
No፣ ይሄ personal ነዋ።
No፣ ምኑ ነው personal?
የህፃናት ጥምቀት ሌላ ነው። አሁን ጥምቀት አያድንም ስላለ ነው የገባሁት።
ምኑ ነው personal? እህቴ አድምጨኝ። አዎ አያድንም። አራት ነጥብ።
ለምን ማርቆስ 16 ያመነ የተጠመቀ ይድናል ይላል እኮ።
አንቺን አላዳነሽም። ከመጠመቅሽ በፊት የማርቆስ 16 ሰውየው ከመጠመቁ በፊት ማመን አለበት ይላል። ምንድን ነው የሚያምነው?
እሺ።
ምንድን ነው የሚያምነው? ምንድን ነው የሚያምነው? የእግዚአብሔርን ቃል ነው የሚያምነው።
እሺ።
ወይ ደግሞ ስለ ጌታችን ስለ ኢየሱስ ክርስቶስ ስብከተ ወንጌልን መስማት አለበት ማለት ነው።
ስብከተ ወንጌልን ሲሰማ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ብሎ ሲል ቅዱስ ማርቆስ የጻፈውና ጳውሎስ የጻፈው አይጋጭም።
እኔ ታዲያ ሳያምን ይጠመቃልኩ እንዴ?
አንቺ አልሰማሽም፣ በመጀመሪያ አልሰማሽም።
እኔ ስለ እኔ ተው።
አድምጪኝ።
እኔ በ20 ዓመቴ ልጠመቅ በ80 ቀኔ ልጠመቅ አታውቅም።
ቆይ አንቺ ብቻ ሳይሆን እህቴ ይኸውልሽ፣ አንቺ መጀመሪያ የእግዚአብሔርን ቃል አልሰማሽም።
በምን አወቅ?
ሰምተሽም አላመንሽም። ሳታምኚ የ80 ቀን ህፃን ልጅ የእናትሽን ጡት እንኳን በዳበሳ ፈልገሽ ማግኘት ማትችይ።
አንተ ቢኒያም ዋሽተህ ወዴት ነው የምትሄደው? ና ተመለስ።
የት ነው ቢኒያም የምትይው? ከእኔ ጋር ነው የምታወሪው እንጂ ጸዲ።
No፣ እኔ ስለ እኔ ነው አንተ የምታወራው። ስለ መጽሐፍ ቅዱሱ ቃል እናውራ።
No፣ ስለ አንቺ መሬት የያዘውን እውነት እናውራ። እትብቱ ያልደረቀ ህፃን ልጅ ውሃ ውስጥ እየወሰዳችሁ እየረጫችሁ ጥምቀት አትበሉ፣ እሱ ቃቃ ጨዋታ ነው ነው እያልን ያለን አጭርና ግልጽ።
እሺ፣ አሁን እኔ መልእክቴን ላስተላልፍ ለምእመኑ።
ምክንያቱም ጸዲ ይኸውልሽ፣ አንድ ሰው የማርቆስ 16 16ን የጠቀሽውን እኮ የእግዚአብሔር ቃል እኔ ጨልጬ ነው የማምነው።
ታዲያ ጥምቀት ለምን አያድንም ትላላችሁ?
ስለዚህ ጥምቀቱን ከማለቱ በፊት እምነት ብሎ የሚል አስቀደማ ማርቆስን ምን እናድርገው?
እኛም እኮ ሰው አምኖ ነው ተጠምቆ የሚድነው የምንለው። ማርቆስ 16 ለህፃናት አይደለም የተጻፈው።
እኮ ታዲያ አንቺ አምነሽ ነው የተጠመቅሽው? ብፁዕ አቡነ ማትያስ አምነው ነው የተጠመቁት?
እሱ ጥቅስ ለህፃናት አይደለም። አሁን ከመካነ ኢየሱስ የሚመጡ
አምናችሁ ነው ኦርቶዶክሳውያን አምናችሁ ነው ወይ የተጠመቃችሁት ነው ጥያቄው። አምናችሁ የተጠመቃችሁት?
ስለኛ ምን አገባክ? እኛ እኮ መጽሐፉ ምን ይላል ብለን ነው እንጂ ፕሮቴስታንቶች እንዴት ነው የተጠመቁት?
ኤርሚዬ።
Don't care።
በቃ ይኸው ነው። አየሽ፣ መልስ ስታጡ ስለኛ ምን አገባ ምናምን ነገር አይባልም።
ቆይ
እሺ፣ ክርስቲያን ነኝ ብለሽ ክርስቲያን ብለሽ የለ እንዴ?
የህፃናት ጥምቀትን ላብራራ ሳይሆን የገባሁት ጥምቀት ያድናል አያድንም የሚለውን ነው።
አያድንም።
እሺ ጸዲ በቃ ቆይ ተዋት በቃ።
አያድንም። አንቺንም አላዳነሽም። ቀጥሉ።
አምና ጸድቃ አምና ተጠምቃ ጸድቃለች። ስለዚህ አምነሽ ተጠምቀሽ ጸድቀሻል አይደለ ጸዲ?
ስለ እኔ ተው አንተ ምንድን ነው?
አሸናፊ አንድ mute አድርገው።
Okay፣ አይ እኔም ሀሳብ ልሰጥ ነበር። እሺ።
Mute አድርግ አሸናፊ።
በቃ ያመነ የተጠመቀ ይድናል ይላል። አንቺ በ40 ቀንም ተጠምቀሽ ከዛ በኋላ አምነሽም እንደው አፋልሰሽውም ቢሆን ድነሻል።
እንግዲህ ይሄ ነው ስለ ግል ያወራል። ስለ መጽሐፍ ቅዱስ አውራ። እኔ ልንገርህ አይደል አምኜ ትልቅ ሆኜ ነው የተጠመቅኩት።
ድነሻል ወይ?
ከኔ ወረዳ
እሺ አምነሽ በቃ አንቺ አምነሽ ተጠምቀሽ በስርዓት ተከትለሽ እንትኑን ድነሻል አይደል?
አምኜ ተጠምቄ ነው የዳንኩት። አዎ ትልቅ ሆኜ ነው የተጠመቅኩት። እሺ አሁን መጽሐፍ ቅዱስ ለምንድን ነው ጥምቀት አያድንም የሚለው?
በቃ በጣም መልካም። ጌታ ይባረክ። ቆይ ቆይ፣ በጣም ጥሩ። በቃ ድነሻል አንቺ። ስለዚህ አሁን አንቺ ብትሞቺ ቆይ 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 እህቴ ቆይ አንድ ጊዜ ተረጋጊ።
አያድንም አለ። ለምንድን ነው የምትለው አንተ? ብትሞች የት ነው የምትገቢው?
ቆይ አንዴ ጸድዬ።
ሊል እኮ ነው።
አሁን አንቺ ከጌታ ጋር በዚህን ሰዓት ህይወትሽ ቢያልፍ በዚህ ምድር ካለው ከስጋሽ ብትለይ ትጸድቂያለሽ? መንግስተ ሰማያት ነው የምትገቢው?
እንዴ እኔ በጣም እንደከበድኳችሁ ነው እየተረዳሁት ያለሁት።
ቆይ ቆይ፣ አይ ነው አይደለም፣ ድኛለሁ ብለሻል። የዳነ ሰው መጽደቅ አለበት።
እንዴ አሁን ስለ ጥምቀት እናውራ።
ድነሻል እኮ ጸድዬ።
ጥምቀት አያድንም ስላልከው እናውራ።
አምነሽ ተጠምቀሽ እንዴ ከተጠመቅሽ አልዳንሽም? ድነሻል እኮ አይደለ? ስለዚህ ለምንድነው መዳንሽን የምትክጂው?
Okay, so እንደሚያድን አምነሃል?
ወይስ የተጠመቅሽበት ጥምቀቱ ጥምቀቱ እንደሚያድንሽ አታውቂም እንዴ?
ቃሉ
እርግጠኛ አይደለሽም?
አንተ ቃሉ እንደሚያድን አምነሃል ወይ? እኔማ አድኛለሁ። አዎ አምኜ ተጠምቄ ድኛለሁ።
በቃ ስለዚህ አሁን ብትሞቺ አንቺ ከጌታ ጋር በመንግስተ ሰማይ ነው የምትሆኙ ማለት ነው።
ስለ እኔ personally ከባድ ነው ከእናንተ ጋር እኔ እንደዚህ ኧረ በኢየሱስ ስም ለምን personal ስለ እኔ ታወራለህ እንዴ?
ነው ወይስ አይደለም?
ኧረ ሰው ይታዘባል።
እንዴ Conviction ሽን ይሄ እኮ እምነት እኮ ሲታመን
ቢኒያም
ለእኛ አመራር የለም።
No፣ ስለ ግል ተው እንጂ ስለ እኔ ተውና በመጽሐፍ ቅዱስ ለምን ትስቃለህ? አንተ ምን ጊዜ አልተረፈኝም። ይኸውልህ አዳምጠኝ።
ይቅርታ ይቅርታ። አይ እኔ አንቺ ላይ እየሳኩብሽ አይደለም።
ንስሐ ግቡ። ላንብብልህ ቃሉን።
አንቺ ላይ ቆይ ጸድዬ ጸድዬ ቆይ በቃ አንቺ አምነሽ ያልዳንሽበትን እርግጠኛ ያልሆንሽበትን እንዴት ነው በዚህ ነው የሚዳነው ብለሽ የምትሰብኪን?
እኔ መስክሬ እወርዳለሁ፣ አያገባኝም። አንተ
እኔ አሁን በጌታ በኢየሱስ ክርስቶስ በልጁ በማመን የዘላለም ሕይወት አለ ብዬ ስናገር እርግጠኛ ሆኜ ነው። አሁን በዚህን ሰዓት ሕይወቴ ብታልፍ ከእርሱ ጋር መንግስተ ሰማይን enjoy እንደማደርገው እርግጠኛ ሆኜ ነው። ያንን ደግሞ ሮሜ ላይ እንደነገረኝ ቆይ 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 ጸድዬ እቺን ስሚኝ አንድ ጊዜ ታገሽኝ እህቴ።
እንደፈለክ እሱ የህልም ዓለም ህልም ሰዓት ያዙልን ዳኒ፣ ሰዓት ያዝልን።
አዎ በቃ ሰዓት እያዝላት ለጸዲ ለጸዲ ሰዓት እያዝላት
ሰዓት ያዝልን። ከበድ ላርግበት።
በደንብ
ከበድ ታደርግ ልታደርገው
እንዳትለቂው ጸዲ።
እኔ አሁን
Seriously ሰዓት ያዙልኝ፣ በሰዓት እናውራ።
አዎ፣ ያዝላት።
ደበላለቀው እኮ።
ያዝላት ዳኒ።
ዳኒ የሰዓት ያዝላት ለጸዲ። ጸዲ ሰዓት ትፈልጋለች። እኔ አሁን ልጅ ስለመሆኔ ቆይ ስፒሮስ ስፒሮስ Please, please, please፣ አንዴ ቆይ ስፒሮስ፣ እኔና እሷ እንጨርስ።
እንጂ በስንት ዓመት ተጠመቃችሁ አይደለም። እሱ ላይ
እንደዚህ አይደረግም ስፒሮስ please፣ እባካችሁ ስትገቡ ሁሉም ተራ እየጠበቀ በስርዓት ብናወራ መልካም ነው። እሺ፣ እኔ አሁን የእግዚአብሔር ልጅ ስለመሆኔ ስለ መዳኔ እርግጠኛ ያደረገኝ መንፈስ ቅዱስ በእኔ ውስጥ አለ፣ ለመንፈሴ የሚመሰክር ልክ ቃሉ እንደሚናገረው። እኔ እየጠየቅኩሽ ያለሁት አንቺ አምኜ ተጠምቄያለሁ፣ ስለዚህ ጥምቀት አድኖኛል እያልሽ ነው። Okay፣ ጥምቀት አድኖኛል እያልሽ ነው። ካዳነሽ ይሄ እኔ እርግጠኛ እንደሆንኩት እንዴት እርግጠኛ አላደረገሽም ነው የኔ ጥያቄ ለአንቺ። ይሄንን መልሽልኝ። ከዚህ በላይ ብዙ አልጠይቅሽም። ይሄንን ብቻ በደንብ ግን ጥርት አድርገሽ መልሽልኝ።
እኔ እንግዲህ አሁን የገባሁትን ደጋግሜ ነገርኩህ። ለምን ትሸሸዋለህ? የእግዚአብሔር ቃል ለምን ትሸሻለህ? ማርቆስ 16:16ን ግልጽ አድርገህ ለእኔም ለሕዝቡም አብራራልን። ያመነ የተጠመቀ ይድናል ይላል። አንቺ ብትሞቺ የት ነው የምትገቢው? በስንት ዓመትሽ ተጠመቅሽ? ይሄ አይደለም የሚጠቅመው። ለምን ቃሉ ላይ አናወራም? ቢኒያም።
በቃ የለም የለም፣ አልዳንሽም።
ከእኔ ጋር ትቀጥላለህ?
እንዳልዳንሽ እርግጠኛ ስለሆንሽ ነው ይሄንን ሁሉ የምትሆኝ።
እኔ እናንተ በሰዓት እናወራ። እኔ እናንተ መጽሐፍ ቅዱስ የለም ስትል ነበረ አለ።
ችግር የለውም።
እኔ እናንተ ሰዓት ያዙና እናወራ።
ስፒሮስ mute አድርግ።
እሺ ቆይ አንዴ mute አድርገው።
ለምን መሰለህ? እኔ እናንተ እናወራ።
ስፒሮስ mute አድርግ። እኔ ነኝ mute ያደረኩ። Mute አድርግ። እድል ስሰጥህ ታወራለህ።
ያው እንግዲህ እኔ ልውረድ፣ የማታወሩኝ ከሆነ ቀጥሉ ከሱ ጋር። ድንገት ለሱ ጋር ካወራችሁ እኔ የእውነት ልረዳም ልረዳችሁም ነበር፣ አገባቢ ልንረዳዳ ነበር። እኔ መረዳቴ ልነግራችሁ፣ ግን ሌላ topic ውስጥ ገባችሁ። ለምን I don't know ለምን እንዲህ አልነበራችሁም እኮ፣ ምን ሆናችሁ ነው ግን?
ጸድዬ ለምን እንደሆነ እነግርሻለሁ። ለምን መሰለሽ? አንቺ አምነሽ መዳንሽን እርግጠኛ ያልሆንሽበትን ለምንድን ነው ለሰው የምትሰብኪው? አንቀበልም። አንቺ አምነሽ እርግጠኛ ያልሆንሽበትን አንቀበልም።
የኔ የራሴ እኮ ስለ መዳኔ እኛ
ለምን ነው የምትሰብኪው?
በጣም ትልቅ ጥያቄ ጸዲ።
የምናምነው ስለ መዳን ልንገርክ ቢኒያም፣ ደጋግመን ልንገርህ፣ ድነናል እንላለን፣ እየዳንን ነው እንድናለን እንላለን፣ ተስፋ እናደርጋለን መንግስተ ሰማያትን፣ ለቃሉ የታመነ አምላክ አለን። ይሄ ነው የኛ አስተምሮ። ከዚህ በላይ በግድ እንደናንተ አረ ገብተናል ማለት አለብን? አዎ ድኛለው፣ የዳንኩ ነው፣ እድናለው፣ ተስፋ መንግስተ ሰማያትን አረጋለሁ። ይሄ ቃል የኦርቶዶክስ አስተምህሮ ነው እንጂ እርግጠኛ አይደለሽም ምናምን ለምን ትላላችሁ?
ጸዴ ችግሩ ምን መሰለኝ ጸዴ፣ ለምሳሌ የምትይውን ነገር ራሱ አታምኝበትም ነው። በጣም simple ነው። ለምሳሌ ያመነ የተጠመቀ ይድናል ትያለሽ። Okay፣ ስለዚህ አንድ ሰው አምኖ ሲጠመቅ ነው የሚድነው ብለሽ ነው የምታምኚው። ይሄንን የምታረጋግጨው ያላመነ ሰው ቢጠመቅ ይድናል ብለን ብንጠይቅሽ አይ ያላመነ ሰው ቢጠመቅ አይድንም ነው የምትይው አይደለ? በእርግጠኝነት።
አዎ፣ አምኖ ነው መጠመቅ ያለበት። ያ
መጠመቅ አየሽ። ይሄንን ትምህርትሽን ግን አንቺ በዚህ እንኳን አታምኝበትም። ለምሳሌ አንቺ በአንቺ ትምህርት መሰረት ለምሳሌ ጸዲ አልዳነችም። ጸዲ የሚሆን Mute አድርግ ስፒሮስ፣ mute አድርግ ስፒሮስ፣
ዳኒ አንተ ታምንበታለህ ግን? ጥያቄው እኮ ቃሉን ማን ነው የሚያምነው ነው። አንተ ነው ወይም ጸዲ ነው?
ስፒሮ mute አድርግ ስፒሮስ፣ mute አድርግ።
አንተ የማታምንበትን አንተ አታምንበትን
እድል ሰጥሃለሁ። Mute አድርግ brother፣ ለመበጥበጥ አትሞክር። Mute አድርግ፣ yeah mute አድርግ። ስለዚህ አሁን even የአንቺን ትምህርት አንቺ ተቀብለሽዋል ያመንሽው። Okay፣ ለምሳሌ በአንቺ ትምህርት መሰረት ጸዲ አልዳነችም። ለምን? አምና ስላልተጠመቀች። ውሃ ውስጥ አልፋለች። አዎ፣ ግን አምና አይደለም ውሃ ውስጥ ያለፈችው። ስለዚህ ለአንቺ ውሃ ውስጥ ከማለፍ ያለፈ ጥምቀት even ለራስሽ ትምህርት እንኳን የሚበቃ እምነት የለሽም።
እኔ የተጠመቅኩት፣ ህፃናት የሚጠመቁት በቤተሰባቸው እምነት ነው። በብሉይ ኪዳን ህፃናት እየተገረዙ የእግዚአብሔር ሕዝብ እንደሚሆኑ ሁሉ እኛም ተጠምቀን በቤተሰቦቻችን እምነት። የሙስሊም ልጅ አሁን አናስጠምቅም።
ምንም ልዩነት የላችሁም እኮ ጸዲ፣ አንቺም የሙስሊም ልጅም ሁለታችሁም እምነት ሳይኖራችሁ ነው።
ለምን? እኔ አማኝ ልጅ ከሆንኩ መጠመቅ እችላለሁ።
ለምሳሌ ጸዲ ይኸውልሽ የሙስሊም ልጅ ልክ እንዳንቺው በውሃ ውስጥ ብዙ ቀን አልፏል። Even እንደውም ከ40 ቀኑ በፊት በ40 ቀኑ ላይም ውሃ ውስጥ ሊያልፍ ይችላል። ምንም calculate ተደርጎ አይደለም እንትን የሚደረገው እና ልጆች ይታጠባሉ። ልክ እንዳንቺ።
ናቲ ተንቦጫርቆ ነው የወጣው ላይ ነው ናቲ መካነ ኢየሱስ በሕፃንነቱ ነው የተጠመቀው።
ስፒሮስ ስፒሮስ mute ስፒሮስ mute ታደርጋል። እሺ በቃ ታች ሆነ ስሜትህን ስትጨርስ ስሜትህን ስትጨርስ brother አስገባሃለሁ።
አይደለም ከኔ ጋር አውራ። ልብ ካለ ከኔ ጋር አውራ።
ተረጋግተህ በስርዓት ማውራት ስትጀምር ማለት ነው።
መካነ ኢየሱስን እኮ አወገዙ እኮ፣ መካነ ኢየሱስ አውግዟቸዋል።
ቆይ
ኤርሚያስ ሰምታችኋል አይደል?
ጸዲ ይኸውልሽ፣ ቆይ አሁን እኔ ስለ አንቺ ነው እያወራን ያለ ነው። ሉትራን ጋር ሄዳችሁ አትደበቁ፣ መካነ ኢየሱስ ጋር ሄዳችሁ ለመደበቅ አትሞክሩ። እራሳችሁ ራሳችሁን ችላችሁ መልስ ስጡ። እያወራን እያለ ነው ከእናንተ ጋር ስለሆነ okay። ስለዚህ አሁን አንቺ ጥምቀት ያድናል የሚል ቤተ እምነት ውስጥ ያለ ሰው ሳያምን ተጠምቆ እንዴት ድኛለሁ ይላል ነው።
በጣም ጥሩ።
Even
ግን ይህን ስጠይቀኝ እኔም ደግሜ የምጠይቅ ጥያቄዎች አሉ። አልመልስም እንዳትል።
ብለሽ መልሽልኝ፣ ችግር የለም።
እሺ፣ ህፃናት ጥንተ አብሶ አለባቸው አይደለ?
ስለ ጥንተ አብሶ አይደለም እያወራን ያለ ነው።
አሀ፣ ይገናኛላ። አሁን የእናንተ ህፃናት ሲሞቱ ተስፋቸው ምንድን ነው? እስከ ጥንተ አብሶ ነው የሚሞቱት አይደል?
ስለ አንቺ ነው እያወራ ስለ አንቺ እንጨርስና ከዛ ስለ እኔ ትጠይቂኛለሽ። አሁን መልስ የለሽም እኮ
እኔም እኮ ስለ ህፃናት ጥምቀት አልነበረም እኮ የገባውልህ። No፣ ይሄን ከመለስክልኝ እመልስልሃለሁ።
መልስ የለሽም ማለት ነው።
እሺ ታዲያ የእናንተ ህፃናት ካልተጠመቁ በምንድን ነው የሚድኑት?
መልስ የለሽም ማለት ነው እኮ መልስ የለሽም ማለት ነው።
ይኸው ወደ ጥምቀት ገባውልህ። No። ለምኑ ነው መልስ የሌለኝ?
አንቺ ሳታምኚ ተጠምቀሽ ድኛለሁ ትያለሽ፣ which is ጥምቀት ግን ያድናል እያልሽ ማለት ነው። ጥምቀት ደግሞ ሳያምኑ የተጠመቁ ሰዎች እንደማይድኑ ትናገሪያለሽ። አንቺ ላይ ግን ሳታምኚ ነው የተጠመቅሽው። ስለዚህ ያዳነሽ ጥምቀቱ ሳይሆን እምነትሽ ነው ማለት ነው።
አይደለም።
አሁን ላይ ብትሞቺ እሺ፣ እንግዲያውስ ማስረጃ ስጪኝ።
አዳምጠኝ። ምን ይላል መሰለ ቃሉ፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም ይላል። So ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ስለማይወርስ በልጅነታችን እንጠመቃለን። ህፃናት ሰው ናቸው አይደሉም?
ሳያምኑ ነው የሚጠመቁት? ሀሳቡ እንደዛ ነው የሚለው። ሰው ሳያምን ይጠመቃል? ጸዲ?
እንግዲህ እሱ ማርቆስ 16 ላይ ህፃናት እንዴት ብለው ያምናሉ? ንገረኝ። ማርቆስ 16 የተጻፈው ለአዋቂዎች ነው፣ ለህፃናት አይደለም።
እኔ አሁን የጠየኩሽ እሺ፣ ለህፃናት የተጻፈ አሳይኛ።
ህፃናት ግን እምነት አይጠበቅባቸውም።
ሰው ቆይ ጸዲ፣ በቤተሰብ እምነት ይጠመቃሉ የሚል ማስረጃ ስጭን ጸዲ።
በቤተሰባቸው እምነት ነው የሚጠመቁት። እንዴት ያምናሉ? አንተ ህፃናት ያምናሉ አያምኑም ይባላል?
በቤተሰብ ጥምቀት በቤተሰብ እምነት ነው ሰው የሚጠመቀው የሚል መጽሐፍ ቅዱሳዊ ማስረጃ ስጭን።
ሰው ከውሃና ከመንፈስ ካልተወለደ በቀር የሚለውን አብራራልኝ አንተ።
ለዚህ ነው ትምህርታችሁ
ህፃናት ሰው አይደሉም?
እኔ የአንቺን doctrine እኔ ማብራራት አይጠበቅብኝም። አንቺ ራስሽ አመጣሽው ያመጣሽው ክፍል ለአንቺ እንደሚያወራ የሚሰማሽ ከሆነ አብራሪው ራስሽ ጸድዬ።
መጽሐፍ ቅዱሳዊ ቃል ነው እኮ የነገርኩህ፣ የራስህ doctrine አይደለም።
ምንም እኮ እኛ ማብራራት አይጠበቅብንም።
ምንም ካልመለስክልኝ ከሚችል ሰው ወይ ሌላ ሰው እንትን በል። እኔ ብቻ መላሽ ሆንኩኝ፣ አንተ ጠያቂ፣ እንዴት እንግባባ?
ጸድዬ ይኸውልሽ፣ የአንቺን እምነት የወንጌል አማኝ ማብራራት አይጠበቅበትም።
የእኔን አይደለም፣ የመጽሐፍ ቅዱስ ቃል ነው እኮ ያነበብኩት።
ስለዚህ ያ የመጽሐፍ ቅዱስ አሼ mute አድርግ please፣ ይረብሻል። ያ የመጽሐፍ ቅዱስ ትምህርት አንቺን የሚደግፍሽ ከሆነ ያመጣሽውን ጥቅስ ራስሽ አብራሪው፣ እኔ ላብራራልሽ አይገባም።
እሺ፣ ዮሐንስ 3:6 ላይ ምን ይላል? ዮሐንስ 3:3 6 ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግስት እንደማይወርስ ይናገራል። አንድ ሰው ከእናትና ከአባቱ እንደሚወለድ ሁሉ ከመንፈስ ቅዱስ ካልተወለደ በስተቀር እንደማይድን ነው ያ ጥቅስ የሚያሳየን። ስለዚህ ህፃናት ቢሞቱ ተስፋቸው ምንድን ነው?
እንዴት ነው ከመንፈስ ቅዱስ የሚወለደው? እንዴት ነው ከመንፈስ ቅዱስ የሚወለደው?
በጥምቀት፣ በልጅነት በመጠመቅ።
እስቲ ማስረጃ ስጪ፣ ማስረጃ ስጪ።
ይኸው ዮሐንስ 3:3 ሰው ከውሃና ከመንፈስ ካልተወለደ በስተቀር ይላል እኮ።
እኮ ስለ ጥምቀት መሆኑን ማስረጃ ስጪኝ ነው እኮ ያልኩሽ ዘድዬ።
ከውሃና ከመንፈስ ካለ ጥምቀት ነው። ሌላ ምን ሊሆን ይችላል?
ውሃና መንፈስ ማለት ጥምቀት ነው።
እንግዲህ አንተ ምን እንደፈለክ ልተረጉመው። እኔ ውሃና መንፈስ ካለ ጥምቀት ነው።
አይ፣ ውሃና መንፈስ ካለ ጥምቀት ነው።
ምክንያቱም
Please give me a chance.
በብሉይ ኪዳን እንደነገርኩ የእግዚአብሔር ሕዝብ የሚባሉት በ8 ቀናቸው ነው ተገርዘው። እነዛ እምነት ተጠየቁ እንዴ?
ጸዲ፣ አሁን እኔ ስለ እነሱ አይደለም እያወራ፣ ስለ ግርዛት አይደለም እያወራን ያለ ነው።
አያያዝኩልህ እኮ ነው።
አሁን ስለ ጥምቀት ነው እያወራን ያለ ነው።
እሱኛውንም ብለሽ የምትይ ከሆነ ለአብርሃም እኮ በቤት ያሉ በ8 ቀን ይገረዙ ብሎ፣ በቤት የሚወለዱ ወንድ ልጅ በሙሉ ይገረዙ ብሎ ለአብርሃም ስለነገረው ነው። እንደ እናንተ ልክ እንደዚሁ ለአብርሃም እግዚአብሔር እንዳለው ከቤታችሁ የሚወለዱ በ40 ቀን ወንድ ልጅ በ80 ቀን ሴት ልጅ ይጠመቁ ብሎ ያለበትን አሳየን። ለአብርሃም ትእዛዝን እንደሰጠው እንዲገረዙ እና በዛም covenant ኡን ኪዳኑ እንዲቀበሉ ጌታ እንደተናገረው ለእናንተም በ40 ቀንና በ80 ቀን ሴት ልጅ በ80 ቀን ወንድ ልጅ በ40 ቀን ይጠመቁ ብሎ ትእዛዝ የሰጠው እግዚአብሔር የትኛው አባት ነው? እሱን መሰረት አድርጋችሁ እንደሆነ ንገሪን ጸድዬ። Thank you ዳኒ፣ ይቀጥሉ።
እንግዲህ ሰው ነው ያለው እዛ ላይ ገባ። ሰው ካለ ህፃናትንም ያጠቃልላል።
እናንተም እኮ አልመለሳችሁልኝም። እኔ መለስኩልህ አይደለ?
Can I please?
እስኪ እናንተ መልሱልኝ። የእናንተ ህፃናት ተስፋቸው ምንድን ነው ቢሞቱ?
ስለዚህ አሁን ዮሐንስ ወንጌል ምዕራፍ 3 ላይ ቆይ ጸዲ በደንብ ስሚ፣
ዳኒ ኧረ ይደብራል። ተው። ይሄን ሳትመልስልኝ አላወራህም ደግሜ።
በደንብ ስሚ። ይኸውልሽ እሺ፣ ዮሐንስ ወንጌል አሺ ወይ mic ን
እኔ ልሞክር።
አሸናፊ አንተ ሞክር፣ ችግር የለም።
አስተካክል።
እኔ ሁላችሁም ብታወሩት።
እሺ ጸዲ በደንብ ስሚ። ይኸውልሽ ዮሐንስ ወንጌል ምዕራፍ 3 ላይ የተጠቀሰውን ሐሳብ ምንድን ነው ሐሳቡ የሚለውን በደንብ ለማየት ሞክሪ። Okay፣ ዮሐንስ ወንጌል
Okay ጥቅስ ልስጥ ዳንዬ። ቆላስይስ 2:10 11 ስለ ግርዘት እና ጥምቀትን አያይዞ ያወራልሃል።
ስጨርስ አንዴ ስጨርስ አንዴ ስጨርስ ጸዲ በደንብ ስሚ። Okay፣ የዮሐንስ ወንጌል ምዕራፍ 3 እንደውም በጣም ለአንድ ክርስቲያን መሰረታዊ ሐሳብ የያዘ ክፍል ነው። እዛ ክፍል ላይ ሰዎች ሳያምኑ ይድናሉ የሚል ትምህርት ይሰጣል ወይ? በፍጹም አይሰጥም። የዮሐንስ ወንጌል ምዕራፍ 3 ሙሉ ሐሳቡን ለማጥናት ሞክሪው። የሚያወራው በክርስቶስ ኢየሱስ አምኖ ስለሚገኝ ሕይወት ነው የሚያወራው። ስለኛ ቤዛ የሆነልን በመስቀል ላይ ዋጋ ስለከፈለልን ስለ ክርስቶስ ኢየሱስ የማዳን ስራ በግልጽ አምኖ ስለመዳን ነው የሚናገረው ያ ክፍል።
እሺ ታዲያ እሺ እንደሱ ካልክ ህፃናት የእናንተ ምንድን ነው ተስፋቸው ንገረኝ።
አንድ ነገር ልናገር ስለ ጥምቀት ባስመለከተ።
ለምን ደግሞ አትመልሱልኝ? ግልጽ እንዲሆንልኝ ንገረኛ ዳንዬ፣ ግልጽ እንዲሆንልኝ ነው ወይስ
እሺ ምህረት mute ታደርጋል? ምህረት mute ታደርጋል?
እሺ እሺ።
Thank you.
እሺ እንደሱ አልክ ተቀበልኩሽ።
ሌላው ወንድም ሰው ቁጭ ብሎ mute አድርጎ ሲሰማ please የምንገባ ሰዎች ሀሳብ ለመስጠት mic አንክፈት፣ ረብሻ እንዳይሆን ማለት ነው።
ህፃናቶች ታዲያ
Okay ስለዚህ ቆይ ጸዲዬ፣ እሺ ስለኛ አሁን አስጨነቀሻል።
ከባድ ነው። የተመለሰልኝ አይደለም።
መጀመሪያ ስለ አንቺ ተጨነቂ፣ ስለኛ ደግሞ መልስልሻለሁ፣ እንመልስልሻለን፣ ችግር የለም። Okay ጸዲዬ፣ አሁን በደንብ ስሚ። Okay አሁን የዮሐንስ ወንጌል ምዕራፍ 3 ላይ ያለውን ሀሳብ ስታዩ ሰዎች ከእምነት ውጪ የሚያገኙት የዘላለም ሕይወት ተስፋ አላቸው ወይ ብለን ስንመረምር የላቸው። የምታየው ይህንን ክፍል በደንብ clear አድርጎ ስለመዳን
እኮ በስምንት ቀናቸው ምናምን ነው እንደተጠመቁ ንገረኛ።
ቆይ ጸዲዬ ቆይ በደንብ ስሚ።
በስምንት ቀናቸው ለምንድን ነው ቆይ የምትለኝ?
ስለ መዳን ሲናገር ቆይ ልጨርስልሽና ከዛ ሀሳብሽን ደግሞ ሰማ
እኔ እኮ time የለኝም። ስብከት ከእኔን አስወርደህ ስበካል።
ሰዓት ከሌለሽ ለምን ትገቢያለሽ? ጸዲ፣ ሰዓት ከሌለው እኮ ሰው አይገባም።
አንድ ጥያቄ ሳትመልስ
አሁን ጸዲ በደንብ ስሚ። እኔ እያብራራሁልሽ ነው። መመለስ ያልቻልሽውን ክፍል እኔ እያብራራሁልሽ ነው። ሲጀምር ያንቺ ጥያቄ አይደለም።
No በቃ እሺ፣ በቃ ልውረድልህ።
አሁን እኔ የማወራው አንቺ ተጠይቀሽ ጸዲ፣ አንቺ ተጠይቀሽ ማውራት ስላልቻልሽው ክፍል ነው እያወራሁልሽ ያለሁት። ስለዚህ የአንቺ ጥያቄ አይደለም ይሄ።
እሱን ተውና ጥያቄ ለምን አትመልስልኝም?
እኮ ይሄን አንቺ የተውሽውን ጥያቄ እኔ ላብራራልሽና No, no, no፣ አሁን ነው የማብራራልሽ።
ተወርድ ታብራራላቸዋለህ።
በደንብ ስሚ። በእርሱ የሚያምን ቆይ ጸዲ፣ ያ በደንብ ስሚ፣ ይጠቅምሻል።
ከዛ ፈራን ውረጅ አትለኝም? ለዚህ
በእርሱ የሚያምን በማን? በክርስቶስ ኢየሱስ። እናንተ ሳታምኑ ነው by the way በክርስቶስ ኢየሱስ በጥምቀት ስርዓት ውስጥ ያለፋችሁት። የዮሐንስ ወንጌል ምዕራፍ 3 ሰው ሳያምን ውሃ ውስጥ በማለፉ ውሃው ያድነዋል የሚል doctrine ሊያስመሰረት የሚችል የመጽሐፍ ቅዱስ ክፍል አይደለም። አይደለም brothers፣ ነው ተሳስታችሁ እንኳን ልጠቅሱት አትችሉም። ሲጀምር ክፍሉ ስለ ጥምቀት በውሃ ውስጥ ስለማለፍ የሚያወራም ሀሳብ የለውም። ስለዚህ ክፍሉ ስለምንድን ነው የሚያወራው ካልን በክርስቶስ ኢየሱስ ስለሚገኘው ሕይወት ነው የሚያወራው። ያንን በደንብ ለመረዳት ከፈለግሽ ውሃ የሚለው ክፍል ውሃ የሚለው ሀሳብ በዮሐንስ ወንጌል ምዕራፍ 3 ላይ እንዳለው በተመሳሳይ መልኩ እንፍታው ካልን 4 ላይ በተመሳሳይ መልኩ እናገኘዋለን። ኢየሱስ ክርስቶስ ስለ ውሃ ስለሚያወራ ስለዚህ ያ ውሃ ጥምቀት ነው ካልን በግልጽ miss የምናደርገው የእግዚአብሔር ሀሳብ እንዳለ እንረዳለን። ስለዚህ መጽሐፉ የሚናገረው በአጠቃላይ በእግዚአብሔር ልጅ በክርስቶስ ኢየሱስ ሰው በማመን ሕይወት ያገኛል ነው እንጂ ፍቺው ውሃ ውስጥ በማለፍ የዘላለም ሕይወት ያገኛል የሚል የመጽሐፍ ቅዱስ ትርጓሜ የለውም። By the way ውሃ አያድንም። የሚያድነው በእግዚአብሔር ልጅ በክርስቶስ ኢየሱስ ላይ ያለን እምነት ነው። ይችን ክፍል ላንብብላችሁና ከዛ ወደሚቀጥለው ሀሳብ እንሂድ። ይኸው 16 ላይ እዚሁ ክፍል ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። በእርሱ የሚያምንና በውሃ ውስጥ የሚጠመቅ የሚያልፍ አላለም ቃሉ። የዘላለም ሕይወት የሚኖረው ማን ነው? በእርሱ የሚያምን ሁሉ። Brothers፣ ስለ ጥምቀት የዘላለም ሕይወት ማስገኘት ክርስቶስ ኢየሱስ ተናግሮ ቢሆን ኖሮ ይሄንን ሐሳብ አይዘለውም ነበረ። በኢየሱስ የሚያምንና የሚጠመቅ ነበር የሚለው።
እናውራበት ወዳጅ።
የሚጠመቅ፣ በውሃ የሚያልፍ። ጌታ ግን እንደዛ እያስተማረ አይደለም። አውዱም ክፍሉም እንደዛ አይናገርም። የዘላለም ሕይወት ያለው በእግዚአብሔር ልጅ በክርስቶስ ኢየሱስ ላይ ባለ እምነት ነው።
ክፍሉ ላይ እንወያይ ዳኒ፣ ክፍሉ ላይ እንወያይ እኮ እንወያይበት፣ ብቻህን አታውራ።
Mute አድርግ brother፣ mute አድርግ፣ Mute አድርግ brother።
Mute አርግ brother፣ ይሰጣል። ሲሰጠ ታወራለህ። Yeah, thank you.
ስለዚህ የዘላለም ሕይወት brothers ወንድሞች ውሃ ላይ አይገኝም። ማለት ዘመናችሁን አትጨርሱ። የዘላለም ሕይወት የሚገኘው ስለ እኔና ስለ እናንተ በመስቀል ላይ በከፈለው በናዝሬቱ በክርስቶስ ኢየሱስ እምነት ላይ ያለን ሕይወት ነው የሚገለጠው። ከሱ ውጪ የዘላለም ሕይወት የለም። ኢየሱስን አምናችኋል፣ የዘላለም ሕይወት አላችሁ። በቃ ግልጽ ነው። ኢየሱስን ካላመናችሁ ግን የዘላለም ሕይወት የላችሁ። የዘላለም ሕይወት መገኛው ውሃ አይደለም። የዘላለም ሕይወት መገኛው የናዝሬቱ ኢየሱስን በማመንና በማመን ብቻ ነው። ስለዚህ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይልና እግዚአብሔር በልጁ አምነን እንድንድን ልጁን ልኮልናል። በውሃ እንድንድን አይልም ቃሉ። በልጁ እንድንድን በክርስቶስ ኢየሱስ በማመን እንድንድን ነው ልጁን የላከልን። ውሃ አልተላከልንም። አዳኝ ውሃ የለም brothers፣ ማለት የሚያድን ውሃ የለም። እችን የመጨረሻ ላንብባት። በእርሱ በሚያምን አይፈረድበትም። በማን? በተላከው። አየህ፣ ውሃ አይደለም የተላከው፣ የተላከው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስለዚህ በክርስቶስ ኢየሱስ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ስለዚህ የእግዚአብሔርን ፍርድ የምታመልጠው ውሃ ውስጥ በመደበቅህ አይደለም። የእግዚአብሔርን ፍርድ የምታመልጠው በእግዚአብሔር ልጅ በክርስቶስ ኢየሱስ ባለህ እምነት ብቻ ነው። ልጁ ካለ ሕይወት አለ፣ ከሌለ ግን የዘላለም ፍርድ ባንተ ላይ ነው። ዘመንህን በሲኦል ነው የምትጨርሰው። ስለዚህ የማምለጫ አለታችን ክርስቶስ ኢየሱስ ብቻ ነው brothers። So ይህን ክፍል explain ስላላደረግሽው ነው፣ እንቀጥላለን ማለት ነው። እሺ።
እሺ እንወያይበት። አሁን ባልከው እኔ ጋር እንወያይ።
Yeah Mute አድርግ brother። እሺ mute አድርግ።
አይ ብቻ ከምታወራ አብረን
ምህረት የበዛለት ከየት ቤተ እምነት ነው?
No አይ
አይ እዚህ አሁን ባልከው ላይ እናውራ።
I think ስለሚቀድም
ምህረት ከእኛ ወገን ነው።
ከኛ ወገን ነው። እሺ ወንድምነት፣ እሺ።
Yeah፣ እሰጠዋለሁ። Yeah የቂርቆስ
ከዛ ቀጥሎ እኔ ገባሁኝ፣ እኔ ጋር እናወራና ከዛ እንሄዳለን።
የቂርቆስ ልጅ እሺ፣ የቂርቆስ 15 ብሩኬ አለ።
እንዴት አለ? እንዴት ነህ?
እግዚአብሔር ይመስገን አለን አለ።
እሺ መቀጠል እንችላለን። አሁን ምን አልክ?
ቆይ
ጥምቀትን እያቃለልክ አያድንም ስትል
እሺ አንዴ ተረጋጋ brother፣ ተረጋጋ። አለ ብሩኬ።
አይ ገና ሳንጀምር ተረጋጋ።
አለው ዳኒ፣ አለው አለው።
እሺ።
ሰላም እንዴት ነው?
ቀጥልሽ። ማንም ያወራኝ።
ተቀበል።
እንዴት ነው ወንድሜ? ሰላም።
እግዚአብሔር ይመስገን። እንዴት አለ?
እግዚአብሔር ይመስገን። እንኳን ደህና መጣህ።
እንኳን ደህና ቆየህ።
ዳኒ ድምፅ Okay። እሺ ያው እንጀምር ውይይታችንን። የመጀመሪያ ጥያቄ ልጠይቅና ሀሳብን ሰምቼ ከዛ እንወያያለን። አማድ ከሚባሉት
የተጀመረው
አይ የተጀመረ ላይ ሀሳብ መስጠት አይቻልም።
የተጀመረው ርዕስ
የተጀመረ ላይ ሀሳብ መስጠት አይቻልም። ስንወያይ ስንደርስ
ዳኔ ጋር አውርቼ አንተ ጋር ባወራ አይሻልም?
አይ በቃ
ውሸት ነገር ስለተናገረ ውሸቱን አጋልጬ ከዛ በአንተ ጋር ባወራ አይሻልም?
አይ በቃ ስንወያይ እዛ ቦታ ላይ ስንደርስ ቅድም እንደዚህ ብሎ ነበር ብለህ ታወራለህ። ችግር የለውም። እሺ ቀጥያለሁ።
እሺ።
አማድ ከሚባሉት ሐዋርያቶች አማድ ከሆኑት ውስጥ በውሃ ተጠምቆ የዳነ እስኪ አንድ አሳየኝ። በደንብ ጥያቄን ስማኝ። አማድ
ትልቁ ላይ አድርገኝ። እሺ።
አይ በቃ እንደዚህ ነው የምናወራው። ጥቅሱን ብቻ ነገር እንደዚህ ነው የምናወራው። ጥቅሱን ብቻ ትነግረኛለህ። አማድ ከሚባሉት ውስጥ በውሃ ተጠምቆ የዳነ አንድ አሳየኝ።
እሺ።
ጥቅሱን ብቻ ንገረኝ፣ ችግር የለውም።
መልካም። እሺ።
ከካሜራ ባከፍትም ችግር የለም።
ሌላው ተውና፣ እሺ፣ ስማኝ አንዴ።
እሺ።
Okay፣ ላውጣና ከዛ እናነበዋለን አብረን። እሺ፣ የሐዋርያት ስራ ምዕራፍ 22 ቁጥር 16 ላይ እንዲህ ይላል፣ አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ የተባለው ማን ነው? ጳውሎስ ነው። ጳውሎስ ደግሞ ከዋነኞቹ ሐዋርያት አላንስም እያለ ሲናገር እንሰማዋለን። ሐዋርያ እንደሆነ መቼም ይህን አትክደውም። ይኸው አንድ ሐዋርያ። አሁን ግን የመጽሐፍ ቅዱሱን ትምህርት ነው እንጂ የምናየው Somebody
የእኔ ጥያቄ ምን ነበር? ወንድሜ? ጥያቄ ምን ነበር?
አማድ የሚባሉ ሐዋርያት አልከኝ። ጳውሎስ ሐዋርያ አይደለም እንዴ?
አማድ ከሚባሉት ውስጥ
ከዋነኞቹ ሐዋርያት አላንስም አላለም?
እኔ አልጠየቅኩም። እሱን የጠየቅኩ አማድ ከሚባሉት ውስጥ በውሃ ተጠምቆ የዳነ አለ ወይ ነው ጥያቄ። አዎ ወይም አይ በለኝና
መለስኩልህ። ይኸው መልሴ።
እሺ ጳውሎስ
ይኸው ጳውሎስ እሺ ልመልስልህ፣ አንዴ ጠብቀኝ። ጳውሎስ ስሙን እየጠራ ተጠመቀ፣ ከኃጢአቱም ታጠበ። ሰው ደግሞ ከነ ኃጢአቱ ሆኖ ሊድን አይችልም።
እሺ ጳውሎስ አማድ ከሚባሉት ሰማሁ እኮ ወንድሜ፣ ሰምቻለሁ።
ጳውሎስ ደግሞ ከዋነኞቹ ሐዋርያት፣ እሺ ስማኝ፣ እናንተ በነቢያትና በሐዋርያት መሰረትነት ላይ ተመስርታችኋል ይላል መጽሐፍና ከሐዋርያት መካከል ደግሞ አንዱ ማን ነው?
ሰማሁ እኮ ወንድም ማለት እሺ ጳውሎስ
ቅዱስ ጳውሎስ ነው። አንዴ ልጨርስና ከዛ ትጠይቅኛለህ መልሰህ ማለት ነው።
እኔ ነኝ mute ያረኩ፣ ይቅርታ። አንዴ እሺ፣ እንዴት እንደምንወያይ ልንገርክ። ሳውራክ ማዳመጥ መቻል አለብህ። ስታወራ አዳምጣለሁ። ቆንጆ ውይይት እንድንወያይ ማለት ነው። ያልጠየቅኩህን ስለምትመልስ ሳውራክ ቢያንስ ለማዳመጥ ዝግጁ ሁን።
ጠይቀኝ።
እሺ፣ ጳውሎስ አማድ ስለመሆኑ ከመጽሐፍ ቅዱስ አሳየኝ። ጳውሎስ አማድ ከሚባሉት ውስጥ ስለመሆኑ ከመጽሐፍ ቅዱስ አሳየኝ።
አማድ ሐዋርያት ናቸው አይደለም? So ደግሞ እሱ ሐዋርያ እንደተባለ መቼም አትክደውም። Plus ደግሞ ከዋነኞቹ ሐዋርያት ቆይ ቆይ እየመለስኩ ነው።
እኔ አልጠየቅኩም። ይኸውልህ የጠየቅኩህ አማድ ስለሆነ እኮ አልጠየቅኩም። አሁን ጥቅስ ነው የምፈልገው። እዚህ ጥቅስ ላይ ያንተን አዎ፣ ይኸውልህ የአንተን ሀሳብ አይደለም የምፈልገው።
እኔ አንተን እኔ አንተን እየሰማሁህ ነው።
ጳውሎስ እንደዚህ ከሆነ እንደዚህ መሆኑ እንድትለኝ ሳይሆን ይኸው እዚህ ጥቅስ ላይ አንብብ እንድትለኝ ነው የምፈልገው። ጳውሎስ አማድ ስለመሆኑ ከመጽሐፍ ቅዱስ አሳየኝ።
Okay፣ እሺ ልመልስ መልሴን ለመስማት ሞክር። በተቻለ መጠን ልብህን ከፍተህ ለመስማት ሞክር። እሺ፣ አማድ የሚባሉት ይሄ የመጽሐፍ ቅዱስ ክፍል ጠቅሼልሃለሁ። አማድ የሚባሉት ሐዋርያት ናቸው። እናንተ በነቢያትና በሐዋርያት መሰረትነት ላይ ተመስርታችኋል ይላል መጽሐፍ። ስለዚህ አማዶቻችን፣ አማድ ማለት መሰረት ማለት ነው። So መሰረቶቻችን እነማን ናቸው? ሐዋርያት ናቸው። ከሐዋርያት መካከል ደግሞ አንዱ ማን ነው? ቅዱስ ጳውሎስ ነው። ሐዋርያ ተብሏል። ከዋነኞቹ ሐዋርያት አላንስም ብሏል ቅዱስ ጳውሎስ።
መልስ የለም፣ መልስ የለም። እሺ ሰምቻለሁ መልስን። መልስ የለም እኮ።
ከዚህ በላይ ይኸው እሺ ሐዋርያ
ቆይ ሰማሁ እኮ፣ አንተ ስታወራ ዝም ብያለሁ ወንድሜ። እሺ እኔ ሳወራ ደግሞ ዝም በል። እሺ ሰምቻለሁ እኮ ላሳይክ ነው፣ መልስ እንደሌለክ ላሳይክ ነው።
አይ መልስ የለህም ስትለኝ ነው።
እሺ በደንብ ስማኝ። አማድ የሚባሉትን እንኳን አያውቃቸውም ወንድማችን። አማድ የሚባሉት እሱ የበጉ ሐዋርያት ብዬ የጠየቅኩት ነው የመሰለው። አማድ የሚባሉትን ይሄ እንግዲህ መጽሐፍ ቅዱስን በደንብ ያለማንበብ ችግር እንደሆነ ላሳያችሁ ነው። እሺ ተመልከት። አሁን ጥያቄ ደግሞ ሌላ ጥያቄ ልጠይቅህ ነው። የበጉ ሐዋርያት ከሆኑት
አይ እዚሁ ጋር ሳንጨርስ፣ እችን ጥቅስ ሳንጨርስ ሐዋርያት ናቸው አይደለ?
አልጠየቅኩማ። እሱ ጋር ስንደርስ እሱ ጋር ስንደርስ ደግሞ መጽሐፍ የቂርቆስ
የእኛ አማዶች so ቆይ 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 አንዴ ስማኝ፣ አንዴ ስማኝ ወንድሜ ስማኝ። እሺ እኔ ሰማሁ አይደለ?
የጳውሎስን ስጠይቅህ እሱ ጋር እናወራለን። ያልጠየቅኩ ላይ ቆሜ አላወራም። በቃ ይሄ የኔ ባህሪ ነው።
እሺ ለጳውሎስ ሲነገርለት ቆይ እሺ ስማኝ፣ እሺ ወንድም አለም ያው ነገርከኝ።
ይኸው ወንድሜ ከታች
እኔ ደግሞ እኔ
አልፈቅድልህም። በቃ እንደዚህ የሐዋርያት ስራ 22 ላይ ስናወራ እናወራለን። እሱ ክፍል ላይ አልጠየቅኩም። ያልጠየቅኩ ላይ እንዴት ነው ቆሜ ማወራክ? Okay አሁን ለምሳሌ ስፒሮስ አልጠየቅኩማ።
እሺ የጠቀስኩትን ጥቅስ አብራርቼ ከዛ እንሂድ።
ሳልጠይቅ ለምንድነው እሱ የምታብራራው? ስጠይቅ የጳውሎስን እናወራለን እዛ ክፍል ላይ አልኩህ እኮ። እጠይቅሃለሁ፣ እናወራለን እሱ ክፍል ላይ። እኔ የጠየኩ አማዶቹን ነው። ይኸው ስፒሮስ እንኳን ሶስት ናቸው ብሎ ከታች ጽፎልሃል። ለወደፊቱ ተማር ማለት ነው። እሺ የበጉ ሐዋርያት ከሚባሉት ውስጥ በደንብ
አማድ ማለት ምን ማለት ነው ግን? ቆይ አንዴ ይህን ነገር ጥርት ላድርገው። አማድ ማለት መሰረት ማለት ነው አይደለም?
በቃ የቂርቆሱ የቂርቆሱ እየረበሽክ ስለሆነ ላስወርድህ ነው።
እናንተ ዝም በል ኤርሚያስ፣ ዝም በል ዝም በል ከአንተ ጋር ወርዳ አወራለሁ። ዝም በል አንተ mute አድርግ።
እየረበሽክ ስለሆነ ላስወርድህ ነው ወንድም።
ዝም በል፣ ዝም ብለህ ስማ። ቆይ ላስተምርህ ነው።
Okay፣ እታች ውረድና እታች ውረድ።
ዝም ብለህ ስማና
Okay, thank you። በሌላ በጨዋነት የሚያወሩ ሰዎች አድርጉ። የተጠየቀው አዕማድ ነው። አዕማዱን ካላወቀ፣ አዕማዶቹን ካላወቀ ወይ ገላትያ መልእክት ላይ ሄደ ምዕራፍ 2 ላይ አንብበ፣ አዕማድ የተባሉቱ ማለት ነው። ራሱ ቅዱስ ጳውሎስ አዕማድ ብሎ የጠራቸው እነዛን በመጀመሪያ ወቅ፣ ወይ ደግሞ የበጉ ሐዋርያት ከተባሉ የበጉ ሐዋርያት ነው። እኛ ጳውሎስ ሐዋርያ አይደለም ብለን አላልንም። እንደ ቢያንስ ለተጠየቀው ጥያቄ እንኳን አግባባዊ መልስ ብሰጥ ጥሩ ነው።
ካልሆነ ደግሞ እንደው ተደማምጣችሁ ብታወሩ ጥሩ ነበር። እኔ ደግሞ ቢያንስ ተደማመጡ ብዬ ስል mute አርግ ትለኛለህ አይደል? እታች አወረድኳ። በቃ ታች ውረድና እንትን በል። መምህር ፍቅረ ማርያም አለ፣ ብሩኬ አውራ።
እሺ፣ ሰላም መምህር ፍቅረ ማርያም።
ሰላም ወንድማችን፣ እንዴት ናችሁ? ሰላም ብያለሁ ሁላችሁ ነው።
እግዚአብሔር ይመስገን፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንቀጥል። ከእሱ ጋር የነበረንን ውይይት ከአንተ ጋር እንቀጥላለን። የበጉ ሐዋርያት በውሃ ተጠምቀው ድነዋል?
አሁን ይህንን ለመመለስ አሁን ምንድን ነው መሰለ፣ መጽሐፍ ቅዱስ አንዳንድ ጊዜ ሁሉን ነገር በሙላት ላይዝ ይችላል። ማለት አሁን የተጠመቁትን እያንዳንዱ 12ቱን በተጠመቁበት ቦታ እየተከተለ ላይጽፍ ይችላል። ለዚህ ነው በዮሐንስ ወንጌል ምዕራፍ 21 ቁጥር 25 ላይ በዚህ መጽሐፍ ስለ ነገረ ክርስቶስ ወይንም ስለ ክርስቶስ በዚህ መጽሐፍ ከተጻፈው ውጪ ብሎ ያስቀመጠው። ስለዚህ እያንዳንዱ ነገር ስላልተጻፈ ይሄንን እከሌ ተጠምቋል እከሌ አልተጠመቀም ሳይሆን ሐዋርያው ቅዱስ ጳውሎስ ግን እንዳጠቃላይ የነገረንን ነገር ብንይዝ የተሻለ ነው ብዬ አስባለሁ። እሱም ወደ ቲቶ መልእክቱ ላይ በምዕራፍ 3 ቁጥር 5 ላይ ለአዲስ ልደት በሚሆነው መታጠብና
እሱ ላይ ስንደርስ እናወራለን። በጣም ይቅርታ። እሺ፣ የጠየኩት የበጉ ሐዋርያት በውሃ ተጠምቀው ድነዋል ወይ የሚል ጥያቄ ነው። አልተጻፈም ነው። ነገር ግን ዮሐንስ ወንጌል እኮ መጽሐፍ ምዕራፍ 20 ላይ እንዲህ የሚል ሀሳብ አለ። በጣም በስህተት የሚጠቀስ ጥቅስ ነው፣ ላሳያችሁ። ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ ነው የሚለው እንጂ ሐዋርያቶቹ ያደረጉት ድርጊት አልተጻፈም አይልም። ያልተጻፈው በሐዋርያቶቹ ፊት ኢየሱስ ያደረገው ብዙ ተአምራት
ኢየሱስ ያደረገው ታዲያ ከነዛ መካከል አንዱ ማዳን አይደለም? ስለዚህ የመጀመሪያው ስራው
አልጨረስኩም።
አይ አንተም እንደው ስሁት እንደሆነ አድርገህ በተሳሳተ መንገድ አታብራራው ብዬ ነው።
እሺ፣ ልጨርስና ትቀጥላለህ። ያልተጻፈው ኢየሱስ ያደረገው ተአምር ነው እንጂ ልክ ጳውሎስ ሲጠመቅ እኮ ተጠመቀ ተብሎ ተጽፎልናል። ልክ እንደዛው የሐዋርያቶች ይጻፍ ነበር፣ ግን እንዴት እንደተጠመቁ ደግሞ እኔ ያሳያችኋለሁ ከመጽሐፍ ቅዱስ ላይ፣ እኔ እሱን አሳያችኋለሁ። So ይሄ ክፍል ኢየሱስ ያደረገው ተአምር ነው አልተጻፈም ተብሎ የተነገረን። ምክንያቱም የተጻፈው ቁጥር 31 ላይ እንደዚህ ስለሚል ነው። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። So ኢየሱስ እሱ የአብ ልጅ እንደሆነ ለማመን የተጻፈው በቂ ነው ብሎ ይነግረናል። እሺ፣ so አልተጻፈም ነው።
አልተጻፈም ሳይሆን የተጻፈውን ደግሞ ልንገርህ። እኔ ሐዋርያው ጳውሎስ፣ አንተ ጳውሎስ ብቻ ሲጠመቅ ተጽፏል አልከኝ። ራሱ ጳውሎስ ግን ሲናገር እሱ ብቻ ተጠምቆ እንዳልዳነ እኔ ደግሞ ላሳየሽ። ሌሎቹም አብረውት የነበሩት ሐዋርያት ተጠምቀው እንደዳኑ የሚያሳይ ነገር ላሳይህ።
እሺ።
እንግዲህ ለመማማር ከሆነ የገባ ነው።
አዎ፣ አሳየኝ። እሺ።
እሺ፣ ሐዋርያው ቅዱስ ጳውሎስ ወደ ቲቶ ክርስቲያኖች ምዕራፍ 3 ቁጥር 5 ላይ እንዲህ ይላል፣ ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን ነው የሚለው። አዳነን ማለት singular አይደለም፣ plural ነው። አዳነን ካለ አብረው ከእርሱ ጋር የተጠመቁ ብዙዎች እንዳሉ፣ አብረውት የሚያገለግሉት እነ ጴጥሮስ፣ እነ ያዕቆብ፣ እነ ኬፋ፣ እነ ዮሐንስ አብረው የሚያገለግሉት ሁሉ እንደዳኑ ማሳያ ነው። አዕማድ ያልካቸው ብቻ ሳይሆን ሲጀመር አንተ አዕማድ መስለው የሚታዩ ነው የሚለው። በነገራችን ላይ አዕማድ መስለው የሚታዩና አዕማድ ሶስቱ ብቻ ናቸው የሚል ነገር እንደው በዚህ ስሁት በሆነ አረዳድ እንደው ዝም ብለን literally እያነሳን ባንተረጉመው።
እሺ፣ ጨረስክ?
ስለዚህ አዳነን ስለሚል ብዙዎችን ይገልጣል ነው።
ቲቶ መጽሐፍ ምዕራፍ 3 ላይ የመጀመሪያው የውሃ ጥምቀት ስለመሆኑ እናወራለን። ከዛ በፊት ግን አዳነን ሲል ሐዋርያቶቹን ጨምሮ ነው የሚል ሀሳብ አንስተሃል። አማድ የሚሉትንም ሌሎች አማድ ስለምባላቸው አንተ ታሳየኛለህ። እኔ አማድ ተብለው የተጻፉትን ከገላትያ መጽሐፍ ምዕራፍ 2 ላይ አሳይሃለሁ። Okay፣ እዛ ክፍል ላይ አዳነን ሲል ጳውሎስ ሐዋርያቶቹን ጨምሮ እንደሆነ በጥቅስ ልታሳየኝ ትችላለህ? ሐዋርያቶቹን እንዳለ ወይስ ለቲቶ መልእክቱን ለላከበት አካል የተናገረው ነው ወይስ ሐዋርያቶቹን ጨምሮ ነው አዳነን ሲል ወይስ የአንተ መላምት?
አንተ እኮ ስላልከን እኮ ነው። አንተ እኮ ያልከን ሐዋርያው ቅዱስ ጳውሎስ ብቻ እንደዳነ ተጽፏል፣ በጥምቀት እንደተጠመቀ ተጽፏል አልከን።
አላልኩም። እንደተጠመቀ፣ አዎ። በጥምቀት እንደዳነ
ስለዚህ ሐዋርያው ቅዱስ ጳውሎስ ደግሞ እሱ ብቻ ተጠምቆ እንዳልሆነ ደግሞ አዳነን ብሎ ተናግሯል።
እኮ አዳነን ሲል ሐዋርያቶቹን ጨምሮ እንደሆነ፣ sorry ይቅርታ፣ አዳነን ሲል ሐዋርያቶቹን እንደሆነ የሚያሳይ ማስረጃ አለ ወይ ነው ጥያቄ።
ህብረት እንዳለው ከሐዋርያት ጋር ህብረት እንዳለው ታውቃለህ። በወህኒ ከጴጥሮስ ጋር ታስሮ እንደነበረ።
የአንተ መላምት ነው። እሺ እኮ ታው እሺ። አሁን ደግሞ እኔ ጴጥሮስ በምን እንደተጠመቀ ላሳይክ ነው። ጴጥሮስ በምን እንደተጠመቀ ላሳይክ። አንተ
እኔ እኮ ጥያቄ እሱ አይደለም። አሁን እያወራን ያለ ነው የውሃ ጥምቀት ነው አይደለ? ስለዚህ to the point ከውሃ ጥምቀት ጋር አያይዘን አናወራ።
እኮ አዎ፣ ከውሃ ጥምቀት ጋር ነው
እዛ ጋር ከመሄዳቸው በፊት ወንድምነት፣ ለምሳሌ ጌታችን በዮሐንስ እንደተጠመቀ፣ ጳውሎስ በሐናንያ እንደተጠመቀ እንደዚህ እንደሚናገረው ሁሉ ልክ ደቀ መዛሙርቱ፣ የጌታ ደቀ መዛሙርት 12ቱ በማን እጅ እንደተጠመቁ ምናልባት የሚሰጠን መረጃም ካለ ቢሰጠን ማለት ነው እንጂ በደምሳሳው አሁን 12ቱ ሐዋርያት የቲቶ ተጠቅሶ ቲቶ ላይ ለአዲስ ልደት በሚሆን በመታጠብ በመንፈስ ቅዱስ አዳነን ብሎ የሚለው፣ መታጠብ ብሎ የሚለውን ከውሃ ጋር ብቻ አገናኝቶት እሱን ጥምቀት ነው እና እሱ ለሐዋርያቱ ሁሉ ጭምር ይሆናል ብሎ ካለ፣ ሐዋርያቶች ጳውሎስ በሐናንያ እንደተጠመቀ፣ ጌታችን በዮሐንስ እንደተጠመቀ፣ እንደዚሁም ደግሞ ጳውሎስ ራሱ እንኳን አጥምቄ የእስጢፋኖስን ቤተሰብ እንደዚሁ ሌሎችንም ጨምሬ እንደሆነ አላቅም ብሎ ያለበት አለ። የሆኑ ቤተሰቦች ያጠመቀበት ማለት ነው። ልክ እንደዚሁ እነዚህ 12ቱ የጌታ ሐዋርያት በማን እጅ እንደተጠመቁ ጭምር ቢነግረን፣ መቼም ዝም ብሎ በደምሳሳው አይሆንም እና እንደዛ ቢሆን ጥሩ ነው። ቀጥሎ፣ አልገባባችሁም።
እሺ ልቀጥል። ለእኔ ከሆነ ጥያቄው ጌታችን በነገራችን ላይ እያንዳንዱ ሐዋርያት እንዲያደርጉ የሚያዛቸውን ነገር እያንዳንዱ ራሱን ያስተማረው። ይሄንንም በማቴዎስ ወንጌል ምዕራፍ 28 19 ላይ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኋችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው ብሏል። ስለዚህ በዚህ ውስጥ ምንድን ነው የምንረዳው ከተባለ ስለ ጥምቀት አዳኝነት ክርስቶስ የሚናገር ከሆነ ስለዚህ ሐዋርያት መቼም ሳይጠመቁ ያጠምቃሉ ተብሎም አይታሰብ። ሲጀመር ስለ ጥምቀት ምንነት ልናውቅ ይገባል። ያም ማለት ምንድን ነው? ጥምቀትን ክርስቶስ ራሱ ያስተማረውን ነገር እነሱ አልተጠመቁም ብሎ ሙሉ በሙሉ ጄጅ ማድረግስ ይቻላል ወይ? ወይንም ደግሞ አልተጠመቁም የሚልስ ነገር ታመጣልኛለህ ወይ? አንተ እኔ ተጠምቀዋል ወይ ብለህ ጠይቀሃል። ሐዋርያት ወክለው ደግሞ የተጠመቁ ሰዎችም እንዳሉ ክርስቶስም ያዘዘውን ነገር በእነሱ ላይ practice ያንን ነገር ተግባራዊ እንደሚያደርጉ ግልጽ ነው። እኔ ደግሞ ልጠይቅህና ሐዋርያት አልተጠመቁም የሚል ታመጣልኛለህ ወይ አንተ?
Okay፣ እኔ ልመልስልህና የኤርሚ ጥያቄ ግን አልመለስክለትም። ኤርሚ የጠየቀ ጥያቄ ምንድን ነው? ማን ያጠመቃቸው ነው። ማን ነው እነሱን ያጠመቃቸው የሚል ጥያቄ ነው። ወይ አላቅም ስላልተጻፈ ወይ ደግሞ እንትና ብለህ ማስረጃ ማቅረብ ከቻልክ ጥሩ። ሐዋርያቱ ስላለመጠመቃቸው ምንድነው ማስረጃ ላልከው ደግሞ በጣም ቀላል ነው። መጽሐፋችን ላይ አልተጻፈም። ያልተጻፈ ነገር ልናምን አንችልም። ምክንያቱም
ካልተጻፈ ታዲያ አንተ እንደ መከራከሪያ እንዴት ታመጣዋለህ? መረጃ የሌለህን ነገር እንደ መከራከሪያ አልተጻፈም ብለህ ካመንክ ያልተጻፈ ነገር እንዴት ትነግረኛለህ?
መምህር ሲያወራ ዝም ብሎ ስታወራ ዝም ብሎ ከየለ እስክትጨርስ ድረስ ያ ስለዚህ mute አድርግና ስማ።
እየተጠባበቀ ብናወራ ጥሩ ነው። መምህር ፍቅረ ማርያም በደንብ ሀሳቡን እንትን እንድንል ማለት ነው። ሰው ምንድን ነው መጽሐፉ ላይ እስካልተጻፈ ድረስ ተጠምቋል ብዬ እንዳምን ማንም አይጠይቀኝም፣ አያስገድደኝም። ተጠምቋል ብሎ የሚያምን ሰው ነው ማስረጃ እንዲያቀርብ የሚገደደው። ምክንያቱም ተጠምቋል ብሎ እየተናገረ ስለሆነ የት አለ ማስረጃው? ሰው እኔ ማስረጃ እንድጠየቅ አልጠየቅም፣ አልገደድም ጭምር። ምክንያቱስ ስለመጠመቃቸው የሚያወራ አንድም ክፍል ላይ የለም። ይልቁንም ግን በምን እንደተጠመቁ ደግሞ ራሱ ጴጥሮስ የሚነግረን ነገር አለ። እኔ እሱን አምናለሁ፣ እቀበላለሁ። አንተ ነህ ልታሳይ የሚገባው። እና ኤርሚ የጠየቀ ጥያቄ ቆንጆ ጥያቄ፣ በማን ነው የተጠመቁት የሚለውን ጥያቄ ብትነግረን መምህር።
በጣም ጥሩ። ስለዚህ አሁን አንተም normally እንዳልተጠመቁ የሚያሳይ መረጃ የለም። እኔ ግን እንደተጠመቁ ምክንያት ትምህርታቸውን የሚቀበለው እኔ not only 12ቱ ወይ ሶስቱ ሐዋርያት የተባሉትን ሳይሆን እንዳጠቃላይ በመጽሐፍ ቅዱስ የተጠቀሱ የእግዚአብሔር አገልጋዮች ወንጌልን የሰበኩልኝን ቅዱሳንን ወይ ሐዋርያትን ስለምቀበል፣ ስለዚህ እነሱ ያስተማሩትን እቀበላለሁ። ጳውሎስ ከተጠመቀ እኔ እጠመቃለሁ። ምክንያቱም እኔ ከጳውሎስ ስለማልበልጥ። አንተ ግን አንድም ጥቅስ አልተጠመቁም የሚል ግን ወይ ደግሞ መጠመቅ አያስፈልግም የሚል ግን አላመጣህም። ልታመጣም እንደማትችል አልተጻፈም ብለኸኛል። በዚህ ልጨርስ።
Okay፣ የመጀመሪያው ጥምቀት አያስፈልግም የሚል አይነት ሀሳብ አይደለም። እሱ ስህተት ነው። ከንግግር እየሰማሁት አሁንም መልስ ያልሰጠህን ነገር በማን ተጠመቁ የሚለው ነው። ወደ ሌላ ሀሳብ እንድንሄድ በማን ተጠመቁ የሚለው መልስ ካለ ብትነግረን ለመጨረሻ፣ ከዛ ወደ ሌላ ሀሳብ እንሄድ።
ይኸውልህ፣ በማን ተጠመቁ የሚለው ራሱ ጌታችን ሲያስተምር በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ካለ እነሱ ስላለመጠመቃቸው ምን ዋስትና አለ አልኩህ።
እያጠመቃችሁ ካለ እነሱ ስላለመጠመቃቸው ምን
ምን ዋስትና አለ ስል የለኝም አለ። ስለዚህ ከሌለ የተጠመቁት እነሱ በዚህ ስም እንደሆነና በአብ በወልድ በመንፈስ ቅዱስ እንደሆነና ደግሞ አብሯቸው በነበረበት ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምንም እዚህ ላይ ባይገለጥ እንኳን እነሱን አንደኛ በጰራቅሊጦስ ላይ በመንፈስ ቅዱስ እንደተጠመቁ፣ ሁለተኛ ደግሞ የውሃ ጥምቀት የምንለው ደግሞ ለእያንዳንዳቸው የሆነው ነገር አይደለም። የሐዋርያቱ ታሪክ ይቅርና የክርስቶስ ታሪክ እንኳን ቅድም እኮ አንተም ጋር ተማመንን። የክርስቶስ ታሪክ እንኳን ተአምራት እንኳን በዚህ መጽሐፍ ላይ ሙሉ በሙሉ እንዳልተጻፈ ተነጋገርን። ስለዚህ በዚህ ነው ልንግባባ የምንችለው። ሂዳችሁ ይህን ነገር አድርጉ ካለ እነሱ አላደረጉትም ወይ የሚለውን ለመጽሐፉ እንተዋለን ማለት ነው። ማን አደረገው ማን አጠመቃቸው የሚለውንም ለመጽሐፉ እንተዋለን።
Okay። እሺ እንግዲህ ጥያቄ እኔ በማን ስም ተጠመቁ የሚል አይደለም። ምክንያቱም በማን ስም መጠመቅ እንዳለብን መጽሐፉ በግልጽ ስለሚነግረን ማለት ነው። ጥያቄ እሱ አይደለም፣ በማን ተጠመቁ የሚል ነው። ለዚህኛው ጥያቄ መልስ የለውም። እሺ ጰራቅሊጦስ ብለህ የሐዋርያት ሥራ መጽሐፍ ምዕራፍ 2ን ጠቅሰሃል። ተጠመቁ የሚልም ሀሳብ አንስተሃል። በጣም ትክክል ነው። ኢየሱስ ከማረጉ በፊት ይሄን ቃል ተናግሯል ለሐዋርያቶቹ። ዮሐንስ በውሃ አጥምቆ ነበርና የሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 5 ላይ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ ብሎ ትእዛዝ ሰጣቸው። ይሄ ጥምቀት የዘላለም ሕይወት ይሰጣል አይሰጥም? መምህር ፍቅረ ማርያም በደንብ ሰምተኝ ከሆነ የሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 5 ላይ ያለው ሀሳብ ማለት ነው። ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ ብሎ ኢየሱስ ራሱን የነገራቸው ይሄ ጥምቀት የዘላለም ሕይወትን ይሰጣቸዋል ወይስ አይሰጣቸውም?
ቃሉ አንተ እንዳልከው አይደለም የሚለው፣ ቀጥታ እናንብበው። ሐዋርያት ሥራ ምዕራፍ 2 ቁጥር 38 እንዲህ ነው የሚለው፣ ንስሐ ግቡ።
No, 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 no፣ አልጠየኩም። No, no, no፣ sorry፣ ምዕራፍ 1 ቁጥር 5።
ቁጥር 5 ነው ያለህ መምህር። ቁጥር 5 ነው ያለህ። ምዕራፍ 1 ቁጥር 5።
Okay, let me check it፣ አንዴ check ላድርግሽ።
ምዕራፍ 1 ቁጥር 5 ኢየሱስ ከማረጉ በፊት ለሐዋርያቶቹ ይህን ቃል ነግሯቸዋል። ዮሐንስ በውሃ አጥምቆ፣ ከታች post አድርጉት። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አላቸው። ይሄ ጥምቀት የዘላለም ሕይወትን ይሰጣል ወይስ አይሰጥም?
እሺ፣ የሐዋርያት ሥራ ምዕራፍ 1 ቁጥር 5 አይደል ያልከኝ?
አዎ ልክ ነው መምህር።
አዎ። ነገር ግን ከእኔ የተማራችሁትን አብ የሰጠውን ተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚያ ወራት እስራኤል መንግስት ትመጣለህን ብለው ጠየቁት እያለ ይወርዳል። ስለዚህ አሁን እዚህ ጋር ጥያቄ ምንድን ነው?
ይሄ የመንፈስ ቅዱስ ጥምቀት የዘላለም ሕይወትን ይሰጣል ወይስ አይሰጥም?
እዚህ ጋር እኮ እያለ ያለው የጌታን ጥምቀት ሳይሆን የዮሐንስ ጥምቀትን ነው አባቴ። ስለዚህ የዮሐንስ ጥምቀት ደግሞ ለንስሐ የሚሆን ጥምቀት ነው።
አልጠየኩም አልጠየኩም
ስለዚህ የልጅነት ጥምቀት ግን የልጅነት ጥምቀት ከጌታ ጥምቀት በኋላ የተመሰረተች መሆኗን መጀመሪያ አንተ እወቅ።
አልጠየኩም። እሺ መምህር
ስለዚህ እዚህ compare and contrast እያደረገ ያለው ከዮሐንስ ጥምቀት ጋር እንጂ ከጌታ ጥምቀት ጋር አይደለም።
ከምን በኋላ ከምን በኋላ ከምን በኋላ ነው ያሉኝ መምህር?
አቤት አቤት፣
ከምን በኋላ ነው? ከምን በኋላ? ከትንሣኤው በኋላ አይደል? Okay።
ይሄ ቃል የተጻፈው አዎ።
ኢየሱስ ክርስቶስ ከትንሣኤው በኋላ ሊያርግ ሲል ምን አለ? ዮሐንስ በውሃ አጥምቆ ነበር አላቸው። በዮሐንስ ጥምቀት ትጠመቃላችሁ አይደለም ያላቸው። ተመልከቱ፣ እኔ ይሄን አይደለም የጠየቅኩት። ጥያቄም በደንብ ተሰምቶ እንዲመለስልኝ ስለምፈልግ ነው። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ይሄ የመንፈስ ቅዱስ ጥምቀት የዘላለም ሕይወት ይሰጣል አይሰጥም ነው ጥያቄ።
ይኸውልህ የመንፈስ ቅዱስ ጥምቀት ሲል ምን ማለት ነው የሚለው መጀመሪያ መረዳት እኮ ያስፈልጋል።
እኔ እሱን በኋላ የመንፈስ ቅዱስ ጥምቀት ማለት ይሄ ነው ብለው እንዲያብራሩ sorry በጣም ፈቅዳለሁኝ።
አሁን
እኔ ጥያቄ ግን ይሰጣል የዘላለም ሕይወት ወይስ አይሰጥም ነው ጥያቄ።
ይኸውልህ በመንፈስ ቅዱስ ብቻ መጠመቅ እኮ የሚል ነገር አልተጻፈም። የመንፈስ ቅዱስ
በመንፈስ ቅዱስ ትጠመቃላችሁ ብሎናል አይደል? እዚህ ጋር ኢየሱስ ሐዋርያቶቹን በመንፈስ ቅዱስ ትጠመቃላችሁ ብሏቸዋል።
አዎ።
ይሄ የመንፈስ ቅዱስ ጥምቀት የዘላለም ሕይወት ይሰጣል ወይስ አይሰጥም? መምህር?
ይሄ የመንፈስ ቅዱስ ጥምቀት የዘላለም ሕይወት ደግሞ ብቻውን አይሰጥም ነው የምልህ። የውሃ ጥምቀት ያስፈልጋል ነው ለመዳን በመንፈስ ቅዱስ ብቻ ሳይሆን የውሃ ጥምቀትም ያስፈልጋል ነው። መጀመሪያ አንተ በውሃ ጥምቀት ይዳናል ብለህ ታምናለህ አታምንም? እንደው further ከመሄዳችን በፊት።
አይ፣ ለተመለሰው እኔ የውሃ ጥምቀት አያድንም። አሁን ለተመለሰው መልስ
የውሃ ጥምቀት አያድንም። ስለዚህ እንደዛ ከሆነ እኮ መጀመሪያ እኔ እናንተ ማውራት ያለብን የውሃ ጥምቀት ያድናል ወይንስ አያድንም በሚለው ጉዳይ ላይ deal ማድረግ መቻል አለብን። መጽሐፉን ገልጠን ማውራት መቻል አለብን።
እሺ፣ ሀሳቦትን ይጨርሱና እኔ እቀጥላለሁ። እሺ ይጨርሱ።
ጨረስኩ። በዚህ ርዕስ ጉዳይ እናውራ። ምክንያቱም በምታምንበት ጉዳይ ላይ ነው ማውራት። ካላመንክ ደግሞ እንዲያሳምንህ የሚያደርግ የመጽሐፍ ቅዱስ ክፍል ጠቅሰን ማውራት መቻል አለብን።
እሺ፣ እንግዲህ ጥምቀትን ነው እያወራን ያለ ነው። ጥምቀት ማለት እንግዲህ በመጽሐፍ ቅዱስ በዕብራውያን መጽሐፍ ምዕራፍ 6 ቁጥር 2ን ብታነቡ ጥምቀቶች ብሎ መጽሐፍ ይነግረናል። ብዙ አይነት ጥምቀቶች አሉ። የሚያድን ጥምቀት መጽሐፍ ቅዱስ ላይ በግልጽ ተነግሮናል። የትኛው ጥምቀት ነው? ይሄ ኢየሱስ የነገረን ጥምቀት። አሁን ይሄ ጥምቀት አያድንም ብሏል መምህር ፍቅረ ማርያም፣ አያድንም ቃል በቃል። እኔ ደግሞ ከመጽሐፍ ቅዱስ ይሄ ጥምቀት
አላልኩም፣ አያድንም አይደለም ብቻ የሚል ነገር የለም ነው ያልኩት። እዚህ ላይ እናስተካክል። አንዳንዴ አትቁረጥ አንተም።
እኔ ግን ሳወራ
በመንፈስ መጠመቅ ብቻ፣ በመንፈስ ቅዱስ መጠመቅ ብቻ የሚል ነገር አልተጻፈም። የውሃ ጥምቀት necessary አስፈላጊ ነገር ነው ነው ያልኩት። አትቁረጣ ያልኩትም በል፣ እውነት የሆነውን እውነት ብለህ እለፍ።
እሺ ልጨርስ። እሺ ሀሳብ እስክጨርስ ቢጠብቁኝ ደስ ይለኝ ነበረ።
ስለ እኔ ነው እያወራ ያለኸው እኮ። ስለ ሰው ስታወራ ያልኩትም ብቻ አውራ። አያድንም ብሏል አልክ። አላልኩም አላልኩም።
እሺ፣ ችግር የለውም። እሺ ይሄ የመንፈስ ቅዱስ ጥምቀትና ውሃ ነው የሚያድነው ነው አይደል ሀሳቡ?
የውሃ ጥምቀትም ያስፈልጋል ለመዳን፣ ከኃጢአት ለመንጻት የውሃ ጥምቀትም ግድ ያስፈልጋል።
ውሃ ውስጥ መንፈሱ አድሮ ነው የሚጠመቁት ማለት ነው። እንደዛ ነው ሀሳቡ። እሺ እኔ አሁን ማስረጃ ላሳይ ስለሆነ በጣልቃ ባይገቡብኝ በጣም ደስ ይለኛል። ምዕራፍ 2 ላይ ኢየሱስ ከተናገረ በኋላ የሆነ አንድ ነገር አለ። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠውም የነበሩትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጠባቸው። በሁሉም መንፈስ ቅዱስ ሞላባቸው ይላል። የሐዋርያት ሥራ መጽሐፍ ምዕራፍ 2 ነው ያነበብኩት። ይሄ የመንፈስ ቅዱስ ጥምቀት ነው ወይስ አይደለም?
ይሄ ነው።
የመንፈስ ቅዱስ ጥምቀት ነው ይሄ?
አዎ።
በዚህ ሰዓት እንግዲህ ይሄ የመንፈስ ቅዱስ ነው ጥምቀት ነው ብሎኛል። እግዜር ይስጥልኝ፣ እግዜር ያክብርልኝ። በዚህ ሰዓት በዚህ ጥምቀት ድነዋል አልዳኑም እነዚህ ሐዋርያቶቹ?
ዳኑ የሚል ነገር አለ እዚህ ላይ። አሁን ስለ ነገር ስለ ድህነት ይናገራል አሁን እዚህ ውስጥ።
ሳይድኑ ሳይድኑ ነው። ከዛ በኋላ እንግዲህ ጴጥሮስ እዚሁ የሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ 3000 ሰዎች ወደ ክርስትና ወደ አካሉ ሲጨመሩ ሳይድኑ ነው ወንጌልን የሰበኩት ማለት ነው። እኔ አሁን ቪዲዮ ማብራት ነው የምፈልገው። እሺ ዳኑ የሚል ላሳያችሁ። ዳኑ የሚል ነው የሚፈለገው። ተመልከቱ። ያነበብኩት የሐዋርያት ሥራ መጽሐፍ ምዕራፍ 2ን ነው። አሁን የምሄደው ወደ አንድ የመጽሐፍ ቅዱስ ክፍል ነው። እዚሁ የሐዋርያት ሥራ መጽሐፍ ምዕራፍ 11 ላይ የሐዋርያት ሥራ መጽሐፍ ምዕራፍ 11 አንድ ታሪክ ይነግረናል። ምን? ጴጥሮስ ከቆርኔሌዎስ ቤት ከወጣ በኋላ እንዴት በአሕዛብ ቤት ትገባለህ ተብሎ ይከሰሳል። እንዴት ወደ አሕዛብ ቤት ትገባለህ ተብሎ ይከሰስና ሲያስረዳ እንመለከታለን። ቆርኔሌዎስ ቤት ሳይጠመቁ ድነዋል። እሺ አንዴ እሷን ላሳይ ለምትመለከቱት። ቆርኔሌዎስ ቤት ጴጥሮስ መጥቶ ወደ አሕዛብ ቤት መጥቶ ነው የሰበከው ወንጌልን። ከዛ በኋላ ሳይጠመቁ አይታይም፣ አይታይም፣ ታች አይታይም የሚለው እሺ ተመልከቱ። እሺ ከቁጥር 43 አጭር አድርጌ ላሳያችሁ። እንደዚህ ይላል፣ በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት፣ የኃጢአት ስርየት የሚገኘው በውሃ አይደለም፣ በኢየሱስ ስም ነው፣ እንዲቀበል ነቢያት ሁሉ ይመሰክሩለታል። ሉቃስ ወንጌል መጽሐፍ ምዕራፍ 24ን ማየት በጣም በቂ ነው። በስሙ የኃጢአት ስርየት ይገኛል። ይህም ጴጥሮስ ተናገረ። ጴጥሮስ ይህን ነገር ገና ሲናገር sorry፣ ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ይላል። ቃሉን በሰሙት ሁሉ ላይ እነዚህ ሰዎች ድነዋል። ከዛስ ከጴጥሮስ ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። በልሳኖች ሲናገሩ እግዚአብሔርን ሲያከብሩ ሰምተዋቸዋልና ይልና በዚያን ጊዜ ጴጥሮስ እንዲህ አለ፣ እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ የት? የሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው? በጣም ቆንጆ ጥያቄ ነው። እንዳይጠመቁ ሊከለክላቸው የሚችል ማን ነው? ምክንያቱስ ድነዋላ፣ መንፈስ ቅዱስን ተቀብለዋል። ይህን ነገር ሲያብራራ እንመለከታለን። Post ታደርጉልኛላችሁ ከታች የሐዋርያት ሥራ መጽሐፍ ምዕራፍ 11 ቁጥር 15 ጋር ይዤ ላሳያችሁ። ክብር ለኢየሱስ ይሁን። ተከሶ እንዴት አንተ አሕዛብ ቤት ትገባለህ ተብሎ ሲጠየቅ ያብራራል። ከዛ እዚህ ቁጥር 15 ላይ 11 15 ለመናገር በጀመርኩ ጊዜ ይላል መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ ለእነሱ ወረደባቸው ይላል። ተመልከቱ፣ ለመናገር በጀመርኩ ጊዜ የት? ቆርኔሌዎስ ቤት። መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ ሲል የት? የሐዋርያት ሥራ መጽሐፍ ምዕራፍ 2 ለእነርሱ ወረደላቸው ይልና ቁጥር 16 በጣም ሊሰመርበት የሚገባ ቁጥር ዮሐንስ በውሃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ ይላል። ተመልከቱ፣ ዮሐንስ በውሃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ። ኦ የጌታ ቃል የት ጋር ነው የነገራቸው? የሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 5 ላይ እሱ ቃል ትዝ አለኝ። ምኑ? በውሃ በመንፈስ ቅዱስ ትጠመቃላችሁ ያለው ዮሐንስ በውሃ አጥምቆ ነበር። ተመልከቱ፣ ይሄ የሐዋርያት ሥራ መጽሐፍ ምዕራፍ 2 ቆርኔሌዎስ ቤት የሚሆነው የዳኑበት የመንፈስ ቅዱስ ጥምቀት ነው። ከዛ በኋላ ቆርኔሌዎስ ቤት በውሃ ሲጠመቁ እንመለከታለን ማለት ነው። መምህር ፍቅረ ማርያም መጽሐፍ ቅዱስ ላይ ቀጥፈዋል ማለት ነው።
ይኸውልህ የኔ ወንድም፣ አሁን እየተናገርክ ያለኸውን ነገር መጀመሪያ ራስህ መጽሐፉን በደንብ ማንበብ ያስፈልጋል። የመጀመሪያው ነገር አንተ ከቁጥር 2 ተነሳና ቁጥር 11 ላይ ሄድክ። ለምሳሌ በመካከል የውሃ ጥምቀት የሐዋርያት ሥራ ምዕራፍ 8 ቁጥር 38 ላይም ባለው ሀሳብ ውስጥ ስለ ውሃ ጥምቀት ይናገራል። ስለዚህ አሁን እዚህ ውስጥ ለምሳሌ ያመነ ሰው በውሃ ጥምቀት እንዳይጠመቅ የሚከለክለው ምን አለ እያለ ያስቀምጣል። ሰው ይሄ ምን አይነት ንጽጽር ነው? አሁን እየተጠቀምክ ያለው ነገር ከምን አንጻር ነው?
ምን አይነት ንጽጽር ነው? Okay፣ እስኪ አብረን እናነባለን እንግዲህ። እሺ፣ ለመናገር በጀመርኩ ጊዜ መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ አለ ጴጥሮስ። መንፈስ ቅዱስ መች ነው የወረደው መምህር? እነ ጴጥሮስ ላይ?
እነ ጴጥሮስ ላይ በጰራቅሊጦስ ነው።
Okay። ለእነርሱ ወረደላቸው ሲል የት ቤት ነው የወረደው? ለእነርሱ የተባሉት እነማን ናቸው?
ለሐዋርያት።
አዎ አዩ እንግዲህ አሁን መምህር ኖት እርሶ ግን ለሐዋርያት ብለው ነገሩኝ፣ ግን አይደለም አይደለም።
ለቆርኔሌዎስ ቤተሰብ ነው የወረደላቸው።
ተባረክ ኤርሚ። ቆርኔሌዎስ
ለእነርሱ የተባሉት የቆርኔሌዎስ ቤተሰብ ነው።
እሺ ቀጥል።
እሺ okay። ለእነርሱ የተባሉት ቆርኔሌዎስ ቤተሰብ ነው። ቅድም እኮ ለማስረዳት ሞክሬያለሁ። እዚህ ጋር ምዕራፍ 11 ሲጀምር ሐዋርያት ጴጥሮስን ይጠይቁታል። እንዴት ወደ አሕዛብ ቤት ትገባለህ? እሱ በራእይ ታይቶት ነው። ምዕራፍ 9ን ላነበበ ሰው በጣም ግልጽ ነው። በራእይ ታየው እንስሳ ሁላ የማይበላ ነገር ሲበላ፣ ከዛ እግዚአብሔር የቀደሰውን አንተ እንዴት ርኩስ ትላለህ ይለዋል እግዚአብሔር። በራእይ አይቶ ነው። ቆርኔሌዎስ ጋር ደግሞ እሺ፣ ወደ ሀሳቡ ልመለስ። So ተከሶ ነው እንዴት አሕዛብ ቤት ትገባለህ ተብሎ ተከሶ ነው። So ለእነርሱ ወረደላቸው ሲል ቆርኔሌዎስ ቤት ነው። ምን መንፈስ ቅዱስ። ከዛ በኋላ ይህን ቃል ይናገራል ራሱ ጴጥሮስ፣ ዮሐንስ በውሃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ ብሎ ሲናገር እንመለከታለን። So ይሄ ጥምቀት
ቀጥል። እሺ፣ ወደ ታች ውረድ፣ አንብበው ወደ ታች ቁጥር 19 ድረስ ቀጥል።
ያው እሺ እሺ አንብቡ። እኔ የምፈልገውን አሳይ። እሺ የጥያቄ ልጨርስና ከዛ በታች ጥያቄ ካሉት ይጠይቁ።
አንብበው። አይ ያነበብክ ጋር ጀምረው የለ ቀጥል።
ጥያቄ ካሉት ከዛ በታች ይጠይቁኛል፣ አነባለሁ፣ ችግር የለውም። የኔ ጥያቄ ግን እዚህ ጋር ነው። So ትጠመቃላችሁ።
እኮ ቀጥል፣ አንብበው። ጥቅስ አይደል የምታነበው? ለምን አትወርድም ወደ ታች?
እሺ ብያለሁ እኮ ታዝዣለሁ መምህር። የኔን ጥያቄ እንጨርስና ወደታች ደግሞ እያነበብን እንሄዳለን። የኔ ጥያቄ እዚህ ጋር ስለሆነ ነው። በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ ይላል ጴጥሮስ። ይሄ ቃል የት ጋር ነው የተነገራቸው ለነሱ? የት ጋር ነው የተነገራቸው ይሄ ቃል ለሐዋርያቶቹ?
ቀጥል ቀጥል፣ አብራራ። እየሰማው ስለሆነ አብራራ አንተ ቀጥል።
ጥያቄ እየጠየቅኩ ነው። ይሄ ቃል የት ነው የተነገራቸው ለሐዋርያቶቹ?
ምን ማለት ነው ይሄ ቃል ማለት ነው?
በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ እያለ ነው ያለው ጴጥሮስ። የት ጋር የተነገራቸው ቃል ነው ትዝ ያለው?
እኮ ጥቅሱንማ አንተ እኮ እየተናገርከው ነው የመጣኸው አይደለ? ስለዚህ ያነበብከውን ነገር ለምን ትጠይቀኛለህ?
የት ጋር የተናገረው ቃል ነው ትዝ ያለው? እሺ በቃ ጌታችን ኢየሱስ ክርስቶስ ከማረጉ በፊት ይህን ቃል ለሐዋርያቶቹ ነግሯቸው ነበር። Comment off ያደረጋችሁ ተባረኩ። ነግሯቸው ነበር። ይሄ ቃል ትዝ አለኝ። ሰው ቆርኔሌዎስ ቤት የሆነውም ሐዋርያቶቹም የሚያውቁት ይሄን የመንፈስ ቅዱስ ጥምቀት ነው ማለት ነው። ከዚህ በታች ያለውን ላንብብ ይፈልጉታል።
ቀጥል። እሺ ቆይ፣ አይ እኔ ደግሞ ላምጣልህ። አሁን እያወራን ያለ ነው ስለ ውሃ ጥምቀት ነው አይደለ? ስለዚህ ስለ ውሃ ጥምቀት ከሆነ ደግሞ አሁን እያንዳንዱ ነገር መጽሐፍ ቅዱሱ ላይ አንተ በምትፈልገው ልክ አይጻፍም። መጽሐፍ ቅዱስ ይሄ ይኑር ይሄ አይኑር ብለህ ልትገድበው አትችልም። ለምሳሌ የሐዋርያት ስራ ምዕራፍ 8 ቁጥር 35 ላይ ስትሄድ ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት አለ። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ፣ በውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብህ ብታምን ተፈቅዶልሃል አለው። መልሶም ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ስለዚህ ያመነ ሰው ምን ያስፈልገዋል? የውሃ ጥምቀት ያስፈልገዋል። ስለዚህ አሁን አንተ ስለ መንፈስ ቅዱስ ጥምቀት ነው እያወራ ያለው። እኔ ደግሞ እያወራ ያለሁት ያ የመንፈስ ቅዱስ ጥምቀት እንዳለ ሆኖ ግን የውሃ ጥምቀትም ደግሞ አስፈላጊ ነው፣ ለመዳናችን አስፈላጊ ነው። ያ የመንፈስ ቅዱስ ጥምቀት ብቻ አድኗቸዋል የሚል ነገር የለም። እንደዛ የሚል ካለ አምጣ ነው ያልኩ።
እሺ እንግዲህ ያሳያችሁ እንግዲህ አሁን የመንፈስ ቅዱስ ጥምቀት ማለት የውሃ ጥምቀት እንዳልሆነ መምህር ፍቅረ ማርያም ገብቶታል ማለት ነው።
ጥያቄም እሱ ነበር።
የመንፈስ ቅዱስ ጥምቀት ደግሞ የሚያድን ከሆነ ሁለቴ መዳን የለም፣ ሁለቴ ልጅነት የለም። ተመልከቱ፣ የመንፈስ ቅዱስ ጥምቀት አዎ ያድናል የሚል ሀሳብ እና የተለየም እንደሆነ መምህር ፍቅረ ማርያም ተምሯል ብዬ አምናለሁ።
ቆይ አሁን እዚህ ጋር አባቴ እየሰማ አይ ጣልቃ እየገባው አይደለም።
እኔ አሁን እኔ ሳወራ ጣልቃ መግባት እውነት እውነት ለመናገር እኔ በጣም ነው የማዳምጠው አክብሬ።
ጥያቄውን መጀመሪያ ተረዳ፣ መጀመሪያ ተረዳ ጥያቄውን
እሺ ይቀጥሉ። እሺ ይቀጥሉ። እሺ አይ mute አታርጉ፣ ተው ችግር የለውም mute አታርጉ። እኔ ግን አዳምጣለሁ እስኪጨርሱ ድረስ mute አታርጉ። ጨርስ መምህር ፍቅረ ማርያም።
Mute እንደሆኑ ድንገት ካላወቁ ንገሯቸው።
መምህር mute ነው።
አዎ፣ ፍቅረ ማርያም mute
እንግዲህ mute አታድርጉኝ፣ እሺ mute አታድርጉኝ። እናንተ mute እያደረጋችሁ ስለሆነ ነው እያወራ ያለሁት ምንድን ነው? እኔ
ጣልቃ ስለገቡ ነው mute ያደረጉት። ግን እኔ ችግር የለውም እጠብቃለሁ። እሺ ይቀጥሉና እኔ ሳወራ ግን ጣልቃ ባይገቡ ደስ ይለኛል።
እሺ ታዘዛለሁ። እሺ አሁን እያወራን ያለ ነው አውዳችን የመንፈስ ቅዱስ ጥምቀት ሳይሆን የውሃ ጥምቀት ነው። ሲጀመር አንተ እስካሁን እየሰጠኸኝ ያለው የጥምቀት ወይንም ደግሞ ከስጦታዎች አንዱ በመንፈስ ቅዱስ የተጠመቁበትን ነገር ነው እያስረዳኸኝ ያለው። በመንፈስ ቅዱስ ብቻ ስለተጠመቁ ድነዋል የሚል ነገር የለውም። ሲቀጥል ደግሞ በመንፈስ ቅዱስ የሆነ በውሃ የሆነው ጥምቀት ደግሞ በእግዚአብሔር ስም እስከሆነ ድረስ መንፈስ ቅዱስ የለበትም ወይ ደግሞ በመንፈስ ቅዱስ አይደለም ልትል አትችልም። ያ ቢሆን ኖሮ ፊልጶስ ጃንደረባውን ሲያጠምቅ ማነው ጃንደረባውን አስተምሮ ካሳመነው በኋላ ያ የውሃ ጥምቀት አያስፈልግም ትለኝ ነበር። ወይንም ደግሞ ቅዱስ ጴጥሮስ ራሱ ጥምቀታችን ለድህነት መሆኑን ሲያረጋግጥ የነገረን ነገር አለ አይደል? ያ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ እንዲህ ይላል፣ ይህ ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድናል ይላል። ይህንንም ከምን አንጻር ነው የሚያየው? ልክ በኖህ ጊዜ በውሃው መቅሰፍት ጊዜ ስምንት ነፍሳት በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዘም። ይህ ውሃ ደግሞ ማለትም ጥምቀት ይልና ምሳሌ ሆኖ አሁን ያድናል አለ።
ስለዚህ ያ የጥምቀት ምሳሌ ሆኖ አሁን ያድናል ከተባለ፣ ስለዚህ ጥምቀት ወይ ደግሞ የውሃ ጥምቀት አያድንም ወደሚል ነገር እንዴት እንሄዳለን? ሲቀጥል ደግሞ ሰው ካመነ በኋላም እንዲሁ መጠመቅ እንዳለበት ቅዱስ መጽሐፋችን ይነግረናል። ስለዚህ ቲቶ 3:5 ላይም ቅድም ያልኩ ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ፣ አሁን ሁለቱን ነገር ያዝ። መታጠብ አለ። በምን እንታጠባለን? በውሃ እንታጠባለን። ስለዚህ ለአዲስ ልደት በሚሆነው መታጠብ እና ይሄ መስተዋድዳዊ ቃል አለ። መታጠብ ያ ማለት ጥምቀት እና እያለ ነው። ስለዚህ በአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን አለ። ስለዚህ ጳውሎስ ጥምቀትና በመንፈስ ቅዱስ መባረክ አንድ ቢሆን ኖሮ እንዴት ይህንን አያይዞ ይናገረዋል? ስለዚህ እና ብሎ ሁለቱን ነገር አያይዞ መታጠብ አለ፣ በመንፈስ ቅዱስ መታጠብ አለ። ከዚያ ደግሞ በመንፈስ ቅዱስ መታደስ አለ፣ ደግሞ መታጠብ ደግሞ አለ። እሱንም ደግሞ ሐዋርያ ሥራ ምዕራፍ 2 ቁጥር 38 ላይ ያለው ማለት ነው። አሁን አንተ እየጠቀስክ ወደ ታች ስላልወረድክ እንጂ ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስን ስጦታ ትቀበላላችሁ። በማን ስም ተጠመቁ? በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስን ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው ይላል። በነገራችን ላይ ቅድምም እያነሳው ነበር። እዚሁ ላይ አያይዤ እንደው ሰዓት ስለሌለ ልመልስል። የህፃናት ጥምቀት የሚል ነገር የለም ብለሃል። እዚሁ ላይ ግን ሐዋርያው ሲናገር ምንድን ነው ያለው? 2:38 ላይ ልጨርሳት አያይዤ ልጨርስና ያንተን ሀሳብ እንዳዳምጥ ነው። ልወጣ ስለሆነ መንገድ ላይ ስለሆነ ስለማይመቸኝ ግን አዳምጠኝ።
በጣም ይቅርታ።
ይችል አታዳምጠኝ አታዳምጠኝ።
ቆይ ወደ ህፃናት ሳንሄድ፣ በጣም ይቅርታ፣ በጣም ይቅርታ። ወደ ህፃናት ሳንሄድ ቅድም የተነሳው እሱ አሁን አላነሳንም። በጣም ይቅርታ። ረዥም ሀሳብ አንስተዋል፣ ሰምቻለሁኝ። የመጀመሪያው በመንፈስ ቅዱስ ብቻ ተጠምቆ ዳኑ የሚል የለም ብለዋል። ከዛ ጴጥሮስን አንስተዋል። እሺ ሁለቱ ላይ እናውራና ከዛ ደግሞ ፈቅድሎታለሁ። ኤርሜል አስቸግር አንዴ እኔ ካሳየው በኋላ አንድ እንድታሳይልኝ የምፈልገው ነገር ስላለ ነው። የኢትዮጵያ ኦርቶዶክስ የ2000 እትም አለክ መጽሐፍ ቅዱስ አጠገብህ?
ብሩክዬ የለም፣ ስራ ይሆን የለም። ባለፈው እንዳልኩ
ማሳየት የሚችል ሰው አንድ ሰው guest ይላክልኝ። የኢትዮጵያ ኦርቶዶክስ የ2000 እትም። እስከዛ ድረስ ይሄ በመንፈስ ቅዱስ ብቻ ተጠምቆ ሰው አይድንም ላሉት እናውራ እስኪ እዚህ ክፍል ላይ።
ብቻ የሚል ነገር እስኪ ያሳየኝሽ። እሱን አሳየኝና ልውረድ። በመንፈስ ቅዱስ ብቻ ተጠምቆ ዳነ የሚል ነገር አሳየኝ።
እሺ ላሳዩት። የመጀመሪያው በጣም ደስ ያለኝ ነገር የመንፈስ ቅዱስ ጥምቀትን እና የውሃ ጥምቀትን ለይተው እያወሩ ስለሆነ መምህር ፍቅረ ማርያም በጣም ደስ ብሎኛል። ጌታ ይባርኩት። ምክንያቱም የመንፈስ ቅዱስ ጥምቀት ያድናል፣ የውሃ ጥምቀት ደግሞ የዳነ ሰው የሚወስደው ነው። እንግዲህ እዚህ ጋር አብረን እንመልከት። በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ካለ በኋላ ጴጥሮስ ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ይላል። ይሄ የቆርኔሌዎስ ቤት ነው። መምህር ፍቅረ ማርያም ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወርደዋል። እነዚህ ሰዎች የዳኑ ናቸው ወይስ ያልዳኑ? እንግዲህ እዚህ ድረስ በውሃ አልተጠመቁም። መንፈስ ቅዱስ ግን በእነዚህ ሰዎች ላይ ወርደዋል። ድነዋል ወይስ አልዳኑ?
አሁን እኮ ወደ ነገረ ድህነት ልንገባ ነው። እንደዛ ከሆነ እኮ
ይኸው ቆይ፣ እሺ አንዴ ድጋሜ ላንብበው። ይኸው በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። ጴጥሮስ ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወርዷል። እነዚህ ሰዎች ድነዋል አልዳኑ?
ይኸውልህ መንፈስ ቅዱስ ሲጀመር ማለት ነው ልክ ቃሉን ስትሰማ መንፈስ ቅዱስ አገልግሎቱ ዘርፈ ብዙ ነው። ወይንም ደግሞ በእኛ ላይ ሲያድር መንፈስ ቅዱስ ብዙ ጸጋን ነው የሚሰጠው። ስለዚህ እዚህ ጋር አሁን ድነዋል አልዳኑም የሚል ነገር የለ። ሲጀመር አንተ ነገረ ድህነትን ተረድተኸዋል ወይ? መዳን ማለት ምን ማለት ነው? ቆይ ቆይ ቆይ፣ እሱን ለመናገር መዳን ማለት ምን ማለት ነው ለአንተ? ድነዋል አልዳኑም ለማለት ሰው የሚድነው ምን ሲያደርግ ነው? መጀመሪያ ድኗል አልዳንም የምንለው መቼ ነው?
እሺ ከአንድ የኢትዮጵያ ኦርቶዶክስ መምህር ጋር እንደማውራቴ ጥያቄ ተመልሶልኝ ከዛ እንደሚጠይቁኝ ነው የማውቀው። ከዛ እመልሳለሁ። ችግር የለውም።
አልተረዳሁማ። ነገረ ድህነትን አልተረዳ አላወቅከውም። መዳን ምንድን ነው ለአንተ?
እኔ እባክዎት መምህር፣ እኔ አልረዳው ችግር የለውም፣ መልስ ግን ፈልጋለሁ።
መዳን ምንድን ነው?
እኔ አልረዳ።
እሺ።
እነዚህ ሰዎች ድነዋል ወይስ አልዳኑም? ጥያቄ
እኮ መጀመሪያ ድነዋል ወይ አልዳኑም የሚለውን ለመተንተን ከምንድን ነው የዳኑት የሚለውን እኮ ማወቅ ያስፈልጋል።
ድነዋል ወይስ አልዳኑም?
ከምን እሺ፣ ከምን ከምን
እኮ እርሶ በቃ ከዚህ ድነዋል ብለው ይንገሩኝ፣ ችግር የለውም። ከዚህ ድነዋል ብለው ይንገሩኝ። እሺ፣ የኔ ጥያቄ ከዘላለም ሞት አምልጠዋል ወይ የዘላለም ሕይወት አግኝተዋል ወይ ነው ጥያቄ።
የዘላለም ሕይወትን ደግሞ አግኝተዋል።
ጥያቄ የዘላለም ሕይወትን አግኝተዋል ወይ ነው መምህር።
የዘላለም ሕይወትንም አላገኙም።
አላገኙም። Okay፣ ጌታ ይባርኩት።
አላገኙም። አዎ።
እሺ፣ ከጴጥሮስ ጋር የመጡ ሁሉ ከተገረዙት ወገን የሆኑ
ቆይ ቆይ፣ አይ ወደ ሌላ ከማለፍ በፊት ለአንተ ድህነት ምንድን ነው? አይ መዳን ምንድን ነው?
ኧረ ኧረ
እንዴ የዘላለም ሕይወት አይ እየተረዳው ሂዳ አንተ ራሱ እኮ መዳን ላይ misunderstanding አለህ ማለት እኮ ነው።
እኮ ይነግሩኛል፣ ይነግሩኛል።
መዳን ምንድን ነው? አይደል? አይ እንግባባ።
እኮ ላንብብ፣ እሺ ቃሉን ላንብብና ከዛ ደግሞ ይነግሩኛል፣ ችግር የለውም ምን እንደሆነ።
እዚህ ጋር እኮ እየጠየቅ ድነዋል ወይንስ አልዳኑም እያልከኝ እኮ ነው።
አዎ ጠይቄያለሁ፣ አልዳኑም ብሎ መለሱልኝ። እሺ ላንብበው ቃሉንና ከዛ በኋላ ምናልባት
እኔ ስለ መዳን ነው እኮ እያወራሁ ያለሁት። አሁን መዳን ላይ ድነዋል ወይ አልዳኑም የሚባለው ነገር መቼ፣ የትኛው መዳን?
ቁጥር 43ን አንብበው፣ የዳኑ ሰዎች መሆናቸውን ለህዝቡ አሳየ። አንተ ቁጥር 43።
እሺ አዎ፣ እኔ
አንደኛ በእርሱ አምነዋል፣ ሁለተኛ የኃጢአታቸውን ስርየት ተቀብለዋል በስሙ።
ኤርሚ የኃጢአት ስርየት ያገኘ ሰው የዘላለም ድህነት አግኝቷል ማለት ነው።
እነዚህን ሰዎች ናቸው። ቆይ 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 መምህር፣ አንደኛ በእግዚአብሔር ልጅ ስም አምነዋል፣ በስሙም በማመናቸው የኃጢአቱን ስርየት ተቀብለዋል ነቢያቱ እንደመሰከሩት። መምህር ፍቅረ ማርያም እነዚህን ሰዎች ነው አልዳኑም ብሎ የሚለው፣ የግድ ውሃ ውስጥ መግባት አለባቸው ብሎ ይላል። እዚህ ጋር አመኑ፣ በስሙ የኃጢአት ይቅርታ ተቀበሉ። ከዛ መንፈስ ቅዱስ ደግሞ በእነዚህ ባመኑትና የኃጢአት ይቅርታቸውን በተቀበሉት ሰዎች ላይ መንፈስ ቅዱስ ወረደ። ከዛ ቀጥሎ በሶስተኛ ነው ቆይ እኔ ልጨርስ ልጨርስ ቆይ ልጨርስ ልጨርስ ፍቅረ ማርያም ይኸው
ስለመጠመቅ በውሃ ስለመጠመቅ ስላለመጠመቃቸው ምን መረጃ አለ ኤርሚ? እዚህ ላይ ምን መረጃ አለ? እኔ እኮ መረጃ ስላለኝ ነው። ያመነ ሰው መጠመቅ እንዳለበት መረጃ ስለማሳየህ ነው።
ነው ቅድመ ተከተሉን ጠብቀን እናውራ። ይኸው 43 በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል አሉ። እነዚህ ሰዎች በእሱ አምነዋል። Okay፣ ቃሉን ሲሰሙ በእርሱ አምነዋል። ከዚያ የኃጢአታቸውን ይቅርታ ተቀብለዋል ማለት ነው። የኃጢአት ስርየታቸውን አግኝተዋል። እሺ፣ ከዛ ጴጥሮስ ሲናገር ቃሉን በሰሙት ላይ፣ እነዚህ ቃሉን የሰሙት ነው ያመኑቱ፣ መንፈስ ቅዱስ በእነሱ ላይ ወረደ። እነዚህን ሰዎች ነው መምህር ፍቅረ ማርያም አልዳኑም ብሎ የሚለው። በስሙ ያመኑት የኃጢአት ይቅርታቸውን የተቀበሉት ላይ መንፈስ ቅዱስ ለመዳናቸው ምስክር እንዲሆን በእነሱ ላይ ወረደ። መንፈስ ቅዱስ ወርዶበት እንኳን ሰው በስሙ አምኖ በጌታ ስም አምነው የኃጢአታቸውን ይቅርታ ተቀብለው መንፈስ ቅዱስ ወርዶባቸው በኦርቶዶክስ ልጨርስ፣ ቆይ ልጨርስ፣ ቆይ ልጨርስ ልጨርስና አላረግ
አይደለም ኤርሚ አይደለም፣ Misunderstanding አታርጋ። እነዚህ ሰዎች አይደለም misquote እያረክ ነው።
ካደረኩ በኋላ ታርመኛለህ በኋላ።
አላትበላ ያልኩት እኔ ያመነ ሰው ይድናል ወይ አድኗል ድኗል እንላለን ወይ ከተባለ አይደለም።
እሺ ታርመኛለህ። እሺ ታርመኛለህ።
ያመነ ሰው ድኗል የምንለው ልክ ሲጠመቅ ነው የኔ ሀሳብ።
መምህር ፍቅረ ማርያም፣ መምህር ፍቅረ ማርያም፣
ስለዚህ እነዚህ ሰዎች ተጠምቀዋል አልተጠመቁም የሚለው ነገር አለ ወይ እዚህ ላይ? እኔ እኮ የተጠመቀ ሰው ላሳየህ ነው።
እኔ ካጠፋሁኝ ቆይ እኔ ካጠፋው ታርመኛለህ። መልሰው ቁጥር 43 ላይ ጣልቃ ትግባብኝ። አንድ ደቂቃም ወይ አንድ ተኩል ምናምን ነገር ነው የምወስደው።
እሺ አብራራ።
በእርሱ
አይ እሱ እያልክ ግን አታብራራው። እኔ ያላልኩትን እኔ ያልኩት ስለ
ችግር የለም። Okay ይኸው ቃሉ እኮ ልበለው። እሺ ቃሉ የሚለው በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ይላል። በቃ የኃጢአቱን ስርየት ማለት ከዘላለም ፍርድ የሚድንበት ማለት ነው። የኃጢአቱን ስርየት እንዲቀበል ነቢያት የብሉይ ኪዳን ማለት ነው ይመሰክሩለታል። Okay። ስለዚህ ጴጥሮስ ይህንን ነገር ገና ሲናገር ያው ቆርኔሌዎስ ቤት ተጠርቶ መጥቶ ማለት ነው። ቃሉን በሰሙት ላይ ይህን ነገር ሲናገር ማለት ስለ ጌታ ስለ ኢየሱስ ክርስቶስ ከሙታን መነሳት እየሰበከ እያለ ቃሉን በሰሙት ላይ መንፈስ ቅዱስ ወረደ። እነዚህ ሰዎች በስሙ አምነዋል፣ የኃጢአታቸውን ይቅርታ ተቀብለዋል። መንፈስ ቅዱስ በእነሱ ላይ ወርዷል። መንፈስ ቅዱስ የወረደበት ያልዳነ ሰው ላይ መንፈስ ቅዱስ አይወርድም። Already የወረደባቸው በቃሉ አምነው የኃጢአታቸውን ይቅርታ ስላገኙ ነው። እነዚህን ሰዎች ነው አንተ አልዳኑም ብለህ የምትለው ማለት ነው። ከዛስ እነዚህ ሰዎች ግን ስለዳኑ ከጴጥሮስም ጋር የመጡቱ ሁሉ ከተገረዙትም ወገን የሆኑ ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። አሁን አንዳንድ ሰዎች ለክርክር ቆርኔሌዎስ ወደ ይሁዲነት እምነት እንደገባ ይታወቃል።
ግን ቆርኔሌዎስ ብቻ አይደለም፣ ከእሱ ጋር ሁሉ የነበሩትን ጎረቤቶቹን ሁሉ ባልንጀሮቹን ሁሉ ጠርቶ ነው የጠበቀው ጴጥሮስን። እነዛ ደግሞ የተጠሩ ጎረቤቶች ወደ ይሁድነት እምነት እንደገቡ እንደ ቆርኔሌዎስ እንደገባ ምንም አይነት ማረጋገጫ የለም። እነሱ አሕዛብ ተብለዋል። እሱም ደግሞ ከአሕዛብ ወገን የሆነ ነው። Original Jewish ዝርያ የለውም። ወደ ይሁዲነት እምነት ጊዩር አድርጎ የገባ ከአሕዛብ ወገን የነበረ የመቶ አለቃ ነው። እሺ፣ ከዛ ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ፣ በልሳኖች ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና ብሎ ካለ በኋላ በዚያን ጊዜ ጴጥሮስ መልሶ እነዚህ ያላቸው እዛ በቆርኔሌዎስና ከቆርኔሌዎስ ቤተሰብ ጋር አብረው የተሰበሰቡት ማለት ነው። እነዚህ እንደኛ ደግሞ መንፈስ ቅዱስን ተቀበሉ አለ። እንደኛ ብሎ ሲል ቅድም ወንድሜ ያለው ብርቅዬ የሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ ማለት ነው። ተቀበሉ እንዳይጠመቁ። አሁን already ተቀብለዋል። የኃጢአታቸውን ስርየት አግኝተዋል። በጌታ ስም አምነዋል። መንፈስ ቅዱስ በእነሱ ላይ ወርዷል። ከዚህ ሁሉ በኋላ ነው እንዳይጠመቁ ውሃን ይከለክላቸው ዘንድ ማን ይችላል አለ። ማንም የሚከለክላቸው የለም። እነዚህ ሰዎች አንደኛ አምነዋል። ቁጥር 43ን አምጣልኝና የሐዋርያ ሥራ መጽሐፍ ምዕራፍ 8 ኢትዮጵያዊ አጎታችንም ያደረገ ይሄ ነው። ወንጌላዊ ፊልጶስን ሲጠይቀው በውሃ እንዳልጠመቅ የሚከለክለኝ ምንድነው ብሎ ሲል ካመንክ ተፈቅዶ በፍጹም ልብ ካመንክ ተፈቅዶልሃል አለው። By the way የውሃ ጥምቀት የሚጠመቅ ሰው በፍጹም ልቡ ላመነ ሰው የተፈቀደ ስርዓት ነው።
ኤርሚዬ ቆንጆ፣ ቆይ ወደ ሌላው ጥቅስ ከማለፍ በፊት በጣም አንድ ነገር እዚሁ ላይ አስረድተኸኝ ይላል።
ኤርሚ ስለገባ አንዴ ልግባ። ኤርሚ ስለገባ አንዴ ልግባ። ብሩክ እንደመጣው ከመጀመሪያው
ስፒሮስ አንዴ ኤርሚ ስላነሳት ይችን ጠይቄ እኔም ስለ ጊዜ ስለሌለኝ አንተ ትቀጥላለህ። ኤርሚ አሁን እያለን ያለው ምንድን ነው? ቅድም የኃጢአት ስርየት አገኙ፣ ቃሉን ሰምተው የኃጢአት ስርየት አገኙ አለ። ትክክል ነው። በመንፈስ ቅዱስ በሆነው የኃጢአት ስርየትን ካገኙ በኋላ ግን ያ ማለት ምንድን ነው? Already ተጸጽተዋል። የነበሩበትን ህይወት ተጸጽተው በእግዚአብሔር አምነዋል። ያመነ ሰው ደግሞ ምን ማድረግ አለበት ካልከኝ፣ ይሄው በውሃ ጥምቀት መጠመቅ አለበት። ለምን? ድህነቱ ፍጹም እንዲሆን ለማድረግ መጠመቅ አለበት። ቁጥር 47 ላይ ራስህ አነበብከው። እንዳልጠመቅ የተቀበሉት በውሃ ውሃን ይከለክላቸው ዘንድ የሚችል ማን ነው? በቃ የኔ point እኮ ይሄ ነው። ሰው መንፈስ ቅዱስን እቀበላለሁ የሚል ሰው ያን የመንፈስ ቅዱስ ስጦታና ጸጋ ከውሃ ጥምቀት ጋር አብሮ ነው የሚቀበለው እንጂ ልክ ወይ ባመነ ቅጽበት ድኗል ማለት አይቻልም የሚል ነው።
ከውሃ ጥምቀት በፊት ነው መንፈስ ቅዱስ በእነዚህ ላይ የወረደው። እናንተ ጋር እንዳለው አይደለም መምህር። እናንተ ጋር በመጀመሪያ የውሃ ጥምቀት ተጠመቀ በኋላ ከዛ ሜሮን ተቀብቶ መንፈስ ቅዱስን ይቀበላል ብሎ እንደሚለው አይደለም። እነዚህ ግን አስቀድመው ሳይጠመቁ በፊት ቀድሞ መንፈስ ቅዱስ በእነሱ ላይ ወርዷል እኮ። እናንተ ከውሃው ከጥምቀቱ በኋላ ሜሮን እንደምትቀቡትና በሜሮን መንፈስ ቅዱስን ይቀበላሉ ብላችሁ እንደምትሉት አይደለም። እዚህ ጋር ግን አስቀድሞ አመኑ። ከዛ በስሙ ንስሐና የኃጢአት ይቅርታቸውን አገኙ። ከዛ መንፈስ ቅዱስ በእነሱ ላይ ወረደ። ከዛ ነው ውሃው የመጣው መጨረሻ ማለት ነው የውሃ ጥምቀቱ። በኦርቶዶክስ ስርዓት እንዳለው በመጀመሪያ መጠመቅ፣ ከዛ ሜሮን መቀባት፣ ከዛ ቅዱስ ቁርባን፣ ከዛ የልጅነት ስልጣን ተብሎ በሚለው አይነት procedure መጽሐፍ ቅዱሳዊ አይደለም።
ኤርሚ እሱን ይቅርታ አድርጉልኝና እሱን ለማሳየት ነበረ። ብሩክ የጀመረው ከሐዋርያ ስራ ምዕራፍ 1 ነው። ይቅርታና መልሰን እናንብበው እስቲ። ጌታችን ኢየሱስ ክርስቶስ 40 ቀን እየተመላለሰ ስለ መንግስተ ሰማያት ያስተምራቸው ነበር። ከዛ የሆነ የገባው ቃል ነበረ መንፈስ ቅዱስን እንደሚሰጣቸው፣ አብ የሰጠውን የተስፋ ቃል ትቀበላላችሁ ከኢየሩሳሌም እንዳትወጡ አላቸው። ባለ ምዕራፍ 2 ላይ ከኢየሩሳሌም አልወጡም። የበዓለ 50ም ቅድም አንብባችኋታል። የዘለላችሁት ግን ከሐዋርያቱ በኋላ አይሁዶች 3000 የሚያክሉ የአብን የተስፋ ቃል እንዴት ነው የተቀበሉት ይላል። እና አንብበው፣ ቅድም ያላነበባችሁት ቀጥታ ወደ ቆርኔሌዎስ ሄዳችሁ ላንብበው።
Sorry, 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 sorry።
ቆይ ቆይ ቆይ፣ sorry sorry የለም ልጨርሰው።
አልፈቅድልህም፣ አልፈቅድልህም። እንሄዳለን፣ እንወያያለን። ጣልቃ የገባኸው ግን የቆርኔሌዎስን ልታሳይ እኮ ነው አይደል? ይጨርሱና የሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ ከኔ ጋር እናወራለን።
አይደለም።
የሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ ከኔ ጋር እናወራለን።
ቅድም ለምንድን ነው ሰው ስታወራ ለምንድን ነው የምገባው?
አይ ይኸውልህ
No, አይ
ቅድም የተሳሳተ ነገር ተናገርክ፣ ላሳይ ነው።
ቆይ፣
ኤርሚያስም እሺ፣ ኤርሚያስ ያለውን ላሳየው፣ ያንተን በኋላ ልተው።
ስፒሮስ አይ እንዲህ እናድርግ፣ ከእሱ ጋር
ኤርሚያስ ምን አለ?
ይጨርሱና እነሱ ይጨርሱና ከኛ ጋር
ትቀጥላለህ።
ችግር የለውም። እሺ፣
የሳማሪያ ሰዎች አመኑ፣ ተጠመቁ፣ መንፈስ ቅዱስን ግን አልተቀበሉ።
ልክ እንደ ቆርኔሌዎስ መንፈስ ቅዱስን ተቀበለ ሳይጠመቅ። የሳማሪያ ሰዎች ደግሞ አምነው ተጠምቀው የመንፈስ ቅዱስን ስጦታ አልተቀበሉ፣ መንፈስ ቅዱስን አልተቀበሉ። ጴጥሮስና ዮሐንስ እጅ ከጫኑ ሜሮ የሚለው ይሄ ነው። ሁለተኛው ጉባኤ ላይ ሄዳችሁ ማየት ትችላላችሁ።
የት አለ እንደዛ ብሎ የሚለው?
እጅ ጫኑ፣ እጅ ጫኑ፣ እሱን አሳያለሁ። ርዕሳችን ሲሆን አዎ ሁለተኛ ጉባኤ ነው ያልኩት። ሁለተኛን ጉባኤ እቀበላለሁ ስላልክ ነው ስለምትለው አንተ
ነክተኸዋል። ጴጥሮስና ዮሐንስ ወደ ሰማሪያ በወረዱ ሰዓት ላይ ወንጌላዊ ፊልጶስ ወንጌልን ሰብኮላቸው የሰማሪያ ሰዎች ጌታን ተቀበሉ። ከዛ ሐዋርያቱ ከኢየሩሳሌም ወደ ሰማሪያ ወረዱ። ሁለቱ አባቶች ማለት ነው። እነሱ ሲሄዱ እጅ ሲጭኑ ሜሮን እየቀቡ ብለሃል። ሜሮን ቀብተው
አይ ሜሮን እየቀቡ አላልኩም፣ እጅ መጫን ያልኩት። እጅ ጭነው መንፈስ ቅዱስን ተቀበሉ። አመኑ አልተቀበሉ።
ሜሮን ለምንድን ነው ያነሳው?
ልጨርሳ። አንድ ቃል ላይ እንትን አትበሉ።
No፣ ሜሮን ለምንድን
ሜሮን በኋላ የተባለው ይሄ ነው ያልኩት። ይሄ በኋላ እሱን አስረዳለሁ። የሁለተኛውን ጉባኤ ጠቅሼ እናንተም እንዴት እንዳልተጠመቃችሁ በዛ ጉባኤ አሳያለሁ።
ገና first century ላይ ነው እኮ ያለነው። ሁለተኛው ጉባኤ
ልጨርሳ እኮ ልጨርስ። ይሄንን ቅድም ምን ብለህ ነበር? በኦርቶዶክስ ትጠመቁና አታስወሩ፣ አታስወሩ።
ሁለተኛ አንተ ሁለተኛው
አስወራኝና ስለ ሜሮን ርዕሱን ስለ ሜሮን ተውና
ስፒሮስ እንደማመጥ በቃ እንግዲህ ጀመረ።
ስህተትን ላሳያ፣ ስህተትን ላሳይ።
አድመጣ እኮ አሳየኝ እኮ ነው ብዬ የምልህ። ስታሳየኝ ግን ሁለተኛው ጉባኤ ጋር ከመሄድ በፊት የመጀመሪያው ጉባኤ የሐዋርያት ሥራ መጽሐፍ ምዕራፍ 15 ነው። የክርስቶስ አብያተ ክርስቲያናት የመጀመሪያው ጉባኤ እንኳን ራሱ ክርክር ገና አልተነሳም በዛ ሰዓት ላይ። ይሄ የሐዋርያ ሥራ መጽሐፍት ላይ ያለው ወንጌላዊ ፊልጶስ ሄዶ ለሰማርያ ሰዎች ወንጌል ከሰበከ በኋላ ጴጥሮስና ዮሐንስ ከኢየሩሳሌም ሲወርዱ ሜሮንን ስለጠቀስከው ነው እዛ ጋ የተናገርኩት። አሁን ግን አልጠቀስኩትም ብለህ አልከኝ። Okay፣ ችግር የለውም። አሁን ካልጠቀስከው ሁለተኛው ጉባኤ ላይ ከመሄድ በፊት፣ የመጀመሪያውም ጉባኤ ላይ ከመሄድ በፊት እዚህ ጋር ያለው ላይ ልትናገር ወይ ደግሞ ሐዋርያ ሥራ መጽሐፍ ምዕራፍ 10 ቅድም የተነገረው ላይ ልትናገር ነው። አንተ ግን አሁን መጥተህ ሐዋርያ ሥራ መጽሐፍ ምዕራፍ 2 ቁጥር 38 ላይ አብ የሰጠውን የተስፋ ቃል ብለህ አልክ። የቆርኔሌዎስን ቤተሰብ ያስቀረኸኝ ከፍቅረ ማርያም ጋር ሳወራ ያስቀረኸው በእሱ ላይ ልትናገር እኮ መስሎኝ ነው።
አይደለም። ምንድን ነው ያልከው? በእናንተ በኦርቶዶክስ ታምናላችሁ፣ ትጠመቃላችሁ፣ ከዛ ነው ሜሮን የመንፈስ ቅዱስን የምትቀበሉት አልክ።
ኧረ ታምናላችሁ አላልኩም። አታምኑ።
ይኸው የሳማሪያ ሰዎች አመኑ፣ ተጠመቁ፣ እጅ ሲጫንላቸው ነው።
እናንተ እንደዛ አላልኩም። እንደዛ አላልኩም። እንደዛ አላልኩም። ስፒሮስ እንደዛ አላልኩም። ስማኝ፣ በኦርቶዶክስ በኦርቶዶክስ አድምጠኝ፣ አንዳ በኦርቶዶክስ ታምናላችሁ አላልኩም።
እሺ እንደዛ ካላልክ እኔ እንደዛ
ካልኩ ዋሽቻለሁ። ኦርቶዶክስ አታምኑም። የግሪክም የኦሪየንታልም ቤተክርስቲያን አታምኑ። በኦርቶዶክስ አታምኑም። ትጠመቃላችሁ፣ ሜሮን ትቀባላችሁ፣ ቅዱስ ቁርባን ማነው ትሰጣላችሁ። ይሄ ነው procedure ኡ። ሳታምኑ ትጠመቃላችሁ፣ ከዛ ሜሮን ትቀባላችሁ። አድምጠኝ አድምጠኝ፣ ለሰው ልናገር
ሳታምኑ የሚለው ማስረጃ ብትሰጠኝ ማስረጃ ብትሰጠኝ።
ለህዝቡ ልናገርበት ስፒሮስ ለህዝቡ ልናገርበት እና ከዛ በኋላ እንትን ትላለህ። በኦርቶዶክስ በግሪክም በእናንተም ይሁን በኢትዮጵያ በየትኞቹም በኦሪየንታል ቤተክርስቲያን በምስራቃውያንም በእናንተም ዘንድ አታምኑም። ሳታምኑ ትጠመቃላችሁ። ከተጠመቃችሁ በኋላ ሜሮን ትቀባላችሁ። መንፈስ ቅዱስ የለም፣ በፍጹም ወርዶባችሁም አያውቅም። በልሳኖችም አትናገሩም። የመንፈስ ቅዱስ ስጦታንም አልተቀበላችሁም። ከዛም ደግሞ ቅዱስ ቁርባን ትላላችሁ። ይሄ ነው የእናንተ ከመጽሐፍ ቅዱሱ ምንም አይገናኝም።
እሺ ልመልስ።
ከዛ የቆርኔሌዎስ ቤተሰብ ላይ ቅድም ያስቆምከው ላይ ከመምህር ፍቅረ ማርያም ጋር የምትናገረው ካለ እሱ ላይ ተናገርና ከኔ ጋር እንጨርሳለን። ከዛ የሐዋርያት ሥራ መጽሐፍ ምዕራፍ 2 ቁጥር 38 ላይ
ቆርኔሌዎስ ጋር ቀጥታ ቆርኔሌዎስ ጋር ሌላ ጊዜ ግን ሀሳብ አስጨርሱ። እናንተ የፈለጋችሁን ትነገሩና ልክ እኛ ስንመጣ point ኡ ላይ እናንተ ያነሳችሁ ላይ አይ እዚህ ጋር የምንፈልገውን ነገር ብላችሁ ትመራላችሁ። ችግር የለም። ወደ ቆርኔሌዎስ እንምጣ። የአይሁድ 3000 አይሁዶች ተጠምቀዋል። የሳማሪያ ሰዎች ተጠምቀዋል። የአሕዛቦች ተጠምቀዋል። የአሕዛብ ለየት የሚለው ለምንድን ነው? መጀመሪያ መንፈስ ቅዱስን ተቀበሉ። የሐዋርያ 8 ላይ ተጠመቁ፣ አመኑ፣ ተጠመቁ፣ መንፈስ ቅዱስ አልተቀበሉ። የቆርኔሌዎስ እዛው ይመልሰዋል እኮ። የቆርኔሌዎስ case የሐዋርያ ሥራ ምዕራፍ 10ን ብታነቡት ስለሱ ነው። ጴጥሮስን እንዴት እንዳዘጋጀው እግዚአብሔር ለአሕዛብ የነበራቸውን አመለካከት ሁላችንም እናውቃለን። አሕዛብ የእግዚአብሔርን ስጦታ አይቀበልም ብለው ነበር የሚያብሉት፣ እንደ ውሻ ነበር የሚያያቸው። ይህንን ስለሚያውቅ እግዚአብሔር ጴጥሮስን መጀመሪያ አዘጋጀው በራእይ እንስሳን ሁሉ አሳይቶ አርደ ብላ ሲለው ከዛ ውስጥ የማይበሉት ቆሻሻ የሚሉት ነገር ነበረ። አይ አርጀማ እርቦት ነበር እዛው አልበላም አለ። ይሄንን ለምንድን ነው ያደረገው? እያስጠነቀቀ ነው። ለምን ቆርኔሌዎስም ታይቶታል። ቆርኔሌዎስ ጴጥሮስን እንዲጠራ ተልኳል። መልአክ በእሱም በራእይ ታይቶት ይሄንን እያዘጋጀ ነው። ጴጥሮስም ልክ ሲሄድ ነው። ልብ በሉ፣ ጴጥሮስ እያለ ነው መንፈስ ቅዱስን የተቀበሉት። ከሐዋርያ ውጭ መንፈስ ቅዱስን የተቀበለ የለም። ጴጥሮስ እያለ የሳማሪያ ሰዎችም እንደዚሁ ዮሐንስና ጴጥሮስ ሲመጡ ነው መንፈስ ቅዱስን የተቀበሉት። የአሕዛብን ለምንድን ነው እንደዚህ ሆነው? የተገረዙትና ያልተገረዙት? ቅድም ቆርኔሌዎስ አይሁድነትን ተቀብሏል ብለህ ነበረ።
አትቀላቅል
ሐሰት።
አትቀላቅል። ከሰማርያ ሰው አድምጠኝ።
አይሁድነትን አልተቀበለም። ልጨርስ ልጨርስ ልጨርሳ
ከሐዋርያት ሰው ቆይ ምንድን ነው የምታወራው? ትጨርሳለህ። ልጨርስ ልጨርስ አትበል። የሐዋርያት ሥራ መጽሐፍ ምዕራፍ 10 የቆርኔሌዎስን ቤተሰብ ለብቻው አውራ። Okay፣ የሰማርያን ሰዎችም ደግሞ ለብቻ ታወራለህ።
ለብቻ አላወራም።
አሁን Okay፣ የሐዋርያ አድምጠኝ አድምጠኝ፣ እንደማመጥ ስፒሮስ ምንም እንትን እንደ ዝብርቅርቁን ስላወጣኸው ቃል እግዚአብሔርን የተናገርክ መስሎ ከሆነ ምንም ብሎ ቀልድ ነው የምትቀልደው ማለት ነው።
ለምን መሰለህ ለብቻ የማወራው? መጽሐፍ ቅዱስን በሙላት ነው የምትረዳው።
የቆርኔሌዎስን ቤተሰብ ጨርስ። የቆርኔሌዎስ ቤተሰብ
አይሁድነትን ተቀብሏል ብላል። አሳየኝ እስኪ።
አድምጠኝ። የቆርኔሌዎስ ቤተሰብ ልብ ብለህ ስማኝ። የቆርኔሌዎስ ቤተሰብ በጌታ አምነው በስሙ ንስሐና የኃጢአት ይቅርታቸውን ተቀብለዋል አልተቀበሉም?
በደንብ ተቀብለዋል።
መንፈስ ቅዱስ ከዛ በኋላ ነው አይደል የወረደባቸው?
የኃጢአት ስርየት ካገኙ በኋላ አይደለም፣ መንፈስ ቅዱስ ሲወርድ ነው የዳኑት።
አዎ። እሺ፣ መንፈስ ቅዱስን በዛው ጊዜ ነው አይደል የተቀበሉት?
አዎ፣ ወዲያው ነው።
ከውሃ ጥምቀቱ ይቀድማል አይቀድምም? የመንፈስ ቅዱስ መውረድ
የቆርኔሌዎስ እንትን መንፈስ ቅዱስ መንፈስ ቅዱስ ይወርዳል በኋላ ነው ውሃ የተጠመቁት።
ከውሃ ጥምቀት ከውሃ ጥምቀት የመንፈስ ቅዱስ መውረድ ከውሃ ጥምቀቱ ይቀድማል አይቀድምም ነው ያልኩት።
ምንም ክርክር የለኝም። ትክክል ናችሁ። እዚህ ጋር ይቀድማል፣ ይቀድማል። 100% ከእናንተ ጋር እስማማለሁ።
ይቀድማል።
እዚህ ጋር
በቃ ስለዚህ መንፈስ ቅዱስ የወረደባቸው ሰዎች የዳኑ ሰዎች ናቸው፣ የዳኑ ሰዎች አይደሉም?
የዳኑ ናቸው፣ የዳኑ ናቸው።
አለቀ። የዳኑ ሰዎች ናቸው።
ምንም ክርክር የለኝም። አዎ።
የዳኑ ሰዎች ናቸው እንጂ ቆይ የዳኑ ሰዎች ናቸው እንጂ የውሃ ጥምቀትን የሚጠመቁት ለመጠመቅ ብለው የውሃ ጥምቀትን ለመዳን ብለው የሚጠመቁ ሰዎች የሉ።
ይሄ አስማማለሁ። ችግሩ ኤርሚ ምንድን ነው?
ያ
ይሄንን አስተሳሰብ አምጣና ሳማሪያ ሰዎች ጋር እንሂድ። ሳማሪያ ሰዎች አምነው ነበረ፣ ተጠምቀው ነበር በውሃ፣ መንፈስ ቅዱስን አልተቀበሉም። ስለዚህ አምነው ተጠምቀው አልዳኑ የሚል እንትን ውስጥ ትገባለህ። ይሄንን መልስልኝ።
አይ እንደዛ ብሎ
የሳማሪያ ሰዎች
አሁን ለምሳሌ የመንፈስ ቅዱስን ያልተቀበሉ ግን የዳኑ ሰዎች እኮ አሉ። ለምሳሌ የሐዋርያት ሥራ መጽሐፍ ምዕራፍ 19 ላይ በኤፌሶን ያሉ አንዳንድ ደቀ መዛሙርትን እኮ አግኝቶ ጳውሎስ እኮ ጠይቋቸዋል። ባመናችሁ ጊዜ ብሏቸዋል። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ብሎ ሲላቸው መንፈስ ቅዱስ እንዳለ እንኳን ራሱ አናቅም ብለዋል። እነዚህ ሰዎች ድነዋል አልዳኑም ብዬ አልጠይቅም። ድነዋል፣ የዳኑ ሰዎች ናቸው። መንፈስ ቅዱስን ባይቀበሉም እንኳን የጸጋ ስጦታዎችንም ባይቀበሉም እንኳን already ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ብሏቸዋል።
እሺ፣ መንፈስ ቅዱስን ሳትቀበል መዳን ካለ አሳየኝ። ቅድም ብሩኬ ምን ሲል ነበረ?
በኢየሱስ ክርስቶስ
ሐዋርያት
ቆይ አድምጠኛ፣ አድምጠኛ፣ ትጨርሳለህ፣
ልጨርስ ልጨርስ። ብሩክ ያለውን አፈረስክበት ቅድም። እሺ ቀጥል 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 ቀጥል
አድምጠኝ አድምጠኝ። አንተ ይኸውልህ አንደኛውን ጥቅስ ከሌላው ጋር ትጎትት። የሐዋርያት ሥራ መጽሐፍ ምዕራፍ 10 ቁጥር 43 ላይ በስሙ ያመኑ የኃጢአቱን ይቅርታ እንዲቀበሉ ነቢያት ይመሰክሩለታል የተባለው ያ ስለ ጌታ ስለ ኢየሱስ ክርስቶስ ነው አይደለ? ስፒሮስ
ቀጥል። አዎ።
ስለ ኢየሱስ ክርስቶስ ነው አይደል?
አዎ።
ስለዚህ ሰው ኢየሱስ ክርስቶስን ተቀብሎ የኃጢአቱን ይቅርታና መዳንን አያገኝም?
ሳይጠመቅ መንፈስ ቅዱስ ሳይወርድ የለም፣ አይችልም።
አይችልም።
አዎ፣ ለምን እንደሆነ ታውቃለህ? ቅድም ራሱ ቆይ ላሳይካ ላሳይክ።
Okay፣ አይችልም፣ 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 አይችልም ነው ያልከኝ። ቆይ አድምጠኝ። አይችልም ነው አይደል እኮ እኔም ላሳይ። ቆይ አይችልም ነው አይደል ያልከኝ?
የሐዋርያ ስራ ምዕራፍ 2 ላይ አብ የሰጠ እንድጨርስ አፋፌ ላይ አትቁማ ኤርሚያስ፣ ጠየቀኝ ልመልስልህ።
አድምጠኝ። አይችልም ነው አይደል ያልከኝ? መልስልኝ። አታውራ። እኔ ልጠይቅህና ከዛ ታወራለህ። አይችልም ነው አይደል ያልከኝ? ቆይ አይችልም ነው ያልከኝ?
ጨርስ፣ እሺ፣ ቀጥል ቀጥል፣ በቃ ያው ቤታችሁ ስለሆነ ቀጥል።
አይችልም ስፒሮስ አይችልም ነው አይደል ያልከኝ? አድምጠኝ። አይችልም ነው ያልከኝ አይደል? በመስቀል ላይ የተሰቀለው ሰውዬ በስሙ በኢየሱስ ክርስቶስ አምኖ የኃጢአቱን ይቅርታ ተቀብሎ ድኗል አልዳነም?
ድኗል።
አለቀ። ስለዚህ መንፈስ ቅዱስን ሳይቀበል ሰው አይድንም ብለህ አትበላ።
አዎ፣ እዛው አዳኙ እዛው አጠገቡ ነበር።
አትበል። በቃ አትበል።
ኢየሱስ ክርስቶስ አጠገቡ ነበር።
ጨርሻለሁ፣ ጨርሻለሁ። በኢየሱስ ክርስቶስ በስሙ ያመነ ንስሐውና የኃጢአት ይቅርታውን እንዲቀበል ጨርሼ ልስጥህ።
እሺ አሁን ቅድም እሺ ልናገር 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 ልናገር። እሺ።
በኢየሱስ ክርስቶስ የሚያምኑ ንስሐና የኃጢአታቸውን ይቅርታ እንዲቀበሉ ነቢያት ይመሰክሩለታል ብሎ ሐዋርያ ሥራ መጽሐፍ ምዕራፍ 10 ቁጥር 43 ላይ የተናገረውና በኢሳያስ ነው፣ በኢሳያስ ትንቢት መጽሐፍ ላይ ነው ይሄ ቃል ያለው። ይሄ ቃል የተነገረው ሰው በኢየሱስ በአንዱ በእግዚአብሔር ላይ በኢየሱስ ክርስቶስ ያመነ ንስሐና የኃጢአት ይቅርታ በስሙ ያገኛል ማለት መዳንን ያገኛል ማለት ነው።
Thank you.
እሺ፣ አመሰግናለሁ። ብሩክ ያነሳው ልመልስላችሁ። ቅድም ሐዋርያቶቹ ተጠምቀዋል አልተጠመቁም ብለው ሲከራከሩ የሐዋርያ ሥራ ምዕራፍ 1 ነበር የሰጠው። ምን ይላል? ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። የተስፋው ቃል ምንድን ነው? ይሄ የተስፋው ቃል ዳንኤልማ ኢዮኤል ላይ ተጽፏል። ዳዊት ዳንኤል ላይ፣ አዎ፣ ኢዮኤል ላይ
ዳንኤል አይደለም ኢሳያስ ነው። ዳንኤል ሳይሆን ኢሳያስና
ዳንኤል ላይም ተጽፏል። እሱን እነግርሃለሁ። ኢዩኤል ላይ ተጽፏል። ሁለታችንም በሚያስማማው የተስፋው ቃል ምንድን ነው?
ዳንኤል ላይ ምንድን ነው የተጻፈው? እሺ አሳየኝ።
እሱን ተወው። ኢዩኤል እዚሁ የጠቀሰው ላሳይህ።
አሳየኝ። ዳንኤል ላይ አሳያለሁ ብለኛል። አሳየኝ። እኔ እንግዲህ ሳርምህ ኢሳያስ ላይ ኢሳያስ አንተ እንደዛ ምን ታዲያ ምን አሁን እኔ እኮ በክፋት አይደለም እኔ በክፋት አይደለም እየተናገርኩ ያለሁት።
አያችሁ አያችሁ፣ shift በቃ እሺ፣ ዳንኤል ተሳስቼ ነው። ኢዩኤል ላይ ተጽፏል። ኢዩኤል ላይ ኢዩኤል ላይ ተጽፏል። አሳያ ኢዩኤል ላይ አዎ፣ ኢዩኤል ላይ ተጽፏል። ኢዩኤል ላይ ምንድን ነው የተጻፈው?
ኢዩኤልና ኢሳያስ ላይ የተጻፈው ነው። ሁለቱ ነቢያት ናቸው የተናገሩት ያን የተስፋ ቃል።
ኢዩኤል ላይ ተጽፏል አይደል? የተስፋው ቃል ምንድን ነው?
ኢዩኤልና ኢሳያስ ናቸው። ስፒሮስ ምን ሆነ ነው?
እሺ ኢዩኤል ላይ ነው።
ኢዩኤል ልክ ነህ።
ኢዩኤል ላይ ጠቅሶታል ጴጥሮስ።
ኢዩኤል ልክ ነህ። ዳንኤል አይደል?
ጴጥሮስ የቱን ነው የጠቀሰው?
የኢዩኤልና ለምን አሰማም አንተ? የኢዩኤልንና የኢሳያስ ነው የተስፋ ቃል የተሰጠው። ኢሳያስ 42 ላይ መንፈሴን በዘርህ መንፈሴን በዘርህ ላይ ብሎ ያለውና ኢዩኤል ደግሞ በመጨረሻው ዘመን ላይ ብሎ ያለው ማለት ነው።
ገባኝ ገባኝ። ኢዩኤል አዎ
ሁለቱ ነቢያት ናቸው የተናገሩት።
ስለዚህ ኢዩኤልን ጠቅሶታል አለ ጴጥሮስ።
እሱ ነው የተስፋ ቃል እንጂ ዳንኤል በዚህ አልተናገረም።
ጴጥሮስ ኢዩኤልን ጠቅሶታል።
አዎ ልክ ነው።
በመጨረሻው ዘመን በአሕዛብም በሁሉም ሰው ላይ መንፈሱን እንደሚያፈስ እግዚአብሔር ቃል ገብቶ ነበር። ኢየሱስ ክርስቶስ ራሱ እኔ ስሄድ መንፈስ ቅዱስን እልካለሁ ብሏል፣ ቃል ገብቶ ነበር። ይህንን የተስፋ ቃል ያገኙት መቼ ነው? በመንፈስ ቅዱስ ሲጠመቁ። ከዛሳ ከሐዋርያቱ በኋላ 3000 ሰዎች ሲያምኑ አይሁዶች እንዴት ነው ይህንን የተስፋ ቃል የተቀበሉት? ኤርሚ፣ ልክ ሲያምኑ ነው ወይም አምነው ሲጠመቁ ነው?
Okay፣ ድጋምልኝ፣ ምንድን ነው ያልከው? እንትን ብዬው ነበር።
ትንሽ እናውራ፣ ከኔ ጋር ቢያወራ ደስ ይለኛል።
ኧረ ልጨርስበት።
እኮ ከኔ ጋር እናውራ።
አይ ማለት እኔ አልሰማሁም ነበር።
ከኤርሚያስ ጋር ጀምሬያለሁ፣ ልጨርስ።
ድገምልኝ።
እሺ
የተስፋ ቃል ለሐዋርያቶቹ ተሰጥቶ ነበረ። ለሁሉም የተሰጠው ከኢየሩሳሌም ኧረ ላውራበት ብሩክ።
ከኔ ጋር ከኔ ጋር እናውራ። እኮ አውራና ከኔ ጋር እናውራ ነው ያልኩት። አልከለክልም እኮ አውራ።
No ከኤርሚያስ ጋር ልጨርስ እንደጀመረው። ለምንድን ነው የምትቀያየሩት? እንደ ቴኒስ ኳስ ወደዚህ ወደዛ አታርጉን።
በቃ ከኔ ጋር ነው የምታወራው ከዚህ በኋላ።
የተስፋ ቃል በቃ እሺ፣ ጨርሱ። ቻው፣ ሰላም ሁኑ።
ብሩክዬ እንደ ጦር ይፈራል። ለምን ወረድክ ስፒሮስ? ብሩኬ እባክህ ይሄን ሰው አታሳቀው please። በምን አይነት መርፌ እንደወጋው አላውቅም። በጣም ብዙ ጊዜ ነው የሚሸማቀቀው። እናውራ ብለህ ስትለው ወዲያው ነው የሚወርደው። ስፒሮስ ና ስፒር ከኔ ጋር ትጨርሳለህ። በእውነት ብሩኬን በጣም ብዙ ጊዜ ታዝቤያለሁ። እግዚአብሔርን የእውነት ነው ብዬ የምልህ ሁለተኛ ይህን ሰው ይህን ወንድም እዚህ ሲመጣ አታውራው። አንተ ዝም በል። በጣም ነው እንደ ጦር ነው የሚፈራ ነገሩ እኮ አንተም አድፍጠህ ነው በከብት መርፌ የምትወጋና ትንሽ ወይ ኪኒን እንትን መድኃኒቱን ትንሽ ቀነስ አድርግላቸው። እሺ ስፒሮስ ከኔ ጋር ጨርሰዋ እንደጀመርክና እንግዲህ እንደ ደሃ ፍታትም ቢሆን አሯሩጠን ቶሎ ቶሎ እንለዋለና። Anyway ዳኒ ያለህ